የተከበራችሁ ውድ አድማጮቻችን እና ተመልካቾቻችን፣ የብሔር ብሔረሰቦችን መድረክ ይዘን ቀርበናል። በዛሬው ዝግጅታችን የአማራ ክልልን ቀውስ እንመለከታለን። በአማራ ክልል ህገወጥነት መስፋፋት፣ ሁከትና ብጥብጥ ማየል ወይ ደግሞ የክልሉ የብጥብጥና የሁከት ማዕከል መሆን፣ በሀገሪቷ ታይተው በማይታወቅ ሁኔታ የሰው ልጅ በቁም በእሳት የሚቃጠልበትና በአንዳንድ ጽንፈኛ ፖለቲከኞችና ባለሀብቶች የሰውን ስጋ እንደ ፍየል ጠብሳችሁ ብሉ ብለው የሚያዙበት ክልል ሆኗል። የክልሉ ፖለቲከኞች ከውጭ ኃይል ጋር በመሆን አጎራባች ህዝቦችን እስከ ማሸበር ደርሷል። እንግዲህ በዚህ ክልል ከሚገኙ ህዝቦች መካከል የአገው፣ የቅማንትና የኦሮሞ ተወላጆችን ጋብዘናል። ለዛሬው ዝግጅታችን እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። ወደ እንግዶቻችን ከማለፋችን በፊት ብዙውን ጊዜ በዚህ በ social media ወይም በማህበራዊ ሚዲያ ላይ የሚዘዋወረውን የአማራ ክልል ፖለቲከኞችን፣ ጽንፈኛ ኃይሎችን እና አክቲቪስቶችን ሁኔታ በጥቅሉ የሚያሳየውን ቪዲዮ ተመልክተን ተመልሰን እንመጣለን።
ለእነኝህ እንዴት ነው የምናዝነው? ለእነኝህ እንዴት ነው ኢትዮጵያዊ ናቸው አሁንም ምናምን ወገኖቻችን? በፍጹም አይሰራም፣ አይደሉም።
የምንምረው ሰው የለም። በከተሞችም ሊሆን ይችላል።
እነዚህን ገለህ መሞት አለ እንደ ፍየል በልተህ ጠብሰህ በልተህ መሞት ራሱ በጣም ትልቅ ነው።
ያለምንም መወላወል አረመኔያዊ በሆነ ጭካኔ ነው ልንጋፈጣቸው የሚገባው። አረመኔያዊ በሆነ ጭካኔ።
ህዝብ በለው፣ ወጣት በለው፣ ምን በለው ይመታል አብሮ አይደለም፣ መመታት አለበት። ቤተ ክርስቲያን ውስጥ ከሆነ ቤተ ክርስቲያኑ ይመታል።
የህወሓት አባል የሆነውን በሙሉ ማጥፋት ያስፈልጋል።
የህዝብ የመላ ኢትዮጵያ ህዝብ ጠላት ነው። የህዝብ የኦሮሞ ጠላት ነው። የህዝብ የአፋሩ ጠላት ነው። የጋምቤላ ጠላት ነው። የሶማሌው ጠላት ነው።
የሚፈቅድ ካገኘንማ እንግዲህ እንጠይቃለን። እምቢ ያለ ትግራይ ለእኛ ምናችን አይደለሽም፣ እንጨብጣታለን።
ምንም አይነት የጦር መሳሪያ፣ ምንም አይነት ከቢላዋና ከሽንኩርት መክተፊያ ቢላዋ በስተቀር ድምፅ አልባ መሳሪያን ጨምሮ ይህ ህዝብ መታጠቅ መቻል የለበትም ከዚህ በኋላ።
አክሱም የማን ነው? እውነት እንነጋገር ከተባለ አይደለም ነው እኮ፣ የአባቶቻችን የጣሳ አሻራ ነው እኮ አክሱም። እኛ ነበርን እኮ እዚህ የነበርነው መጀመሪያ። ሌሎቹ ከየት ነው የመጡት?
እነሱም የመጨረሻው ሆኖ መቅረት አለበት። ከዚህ በኋላ ይሄን ሊደግም የሚችል፣ እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም። ህሊና ከሰው ልቦና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው። ምናልባት ስለ እነሱ የሚያጠና ሰው ወደፊት መሬት ቆፍሮ ያግኝ እንጂ ምንም አይነት ነገር እንዳያገኝ ነው ማድረግ ያለበት።
በዘዴ አንድ ወያኔ ሳይቀር ምንጥር አድርገን የምናጠፋበትን ፕሮግራም ማካሄድ አለብን።
መሰረተ ልማቱ በሙሉ ተመታ፣ ኃይሉ ተደመሰሰ። That's የጦርነቱ ዋና የጊዜ ጉዳይ ነው። መጥፋት አለበት። 120 ሚሊዮን ከሆነ 1 ሚሊዮን ረግፎ 119ኙ ሚሊዮን ሰላም ማግኘት።
ይህን ኃይል ተዋግቶ መስዋዕትነት መክፈል ለእምነት የሚደረግ ቅዱስ መስዋዕትነት ነው።
እንግዲህ ተመልካቾቻችን፣ ብዙውን ጊዜ ማህበራዊ ሚዲያ ላይ የሚዘዋወረውን ቪዲዮ ነበር የተመለከትነው። እንግዲህ በአማራ ክልል ውስጥ የሚገኙ ወይ ደግሞ የአማራ ክልል ጽንፈኛ ኃይሎች እያካሄዱ ያሉትን ጦርነት የሚደግፉ ወገኖች የተናገሩትን ንግግር ነበር እንግዲህ ቀንጨብ አድርገን ያሳየናችሁ። በዛው ክልል ውስጥ ቀደም ብዬ እንደተናገርኩት ከሚኖሩ ህዝቦች መካከል የአገው፣ የቅማንትና የኦሮሞ ተወላጆችን ዛሬ ጋብዣለሁ። እንግዶቻችን እንኳን በሰላም መጣችሁ እላለሁ።
እንኳን በሰላም ቆየን።
እናመሰግናለን።
እንግዲህ ልክ በተራ ቁጭ እንዳላችሁት በ screen ላይ እንደማየው አቶ አድማሱ ጸጋዬ የአገው ተወላጅ ነው። አቶ እሼቱ ስሳይ ደግሞ የቅማንት፣ አቶ አሊዮ እስማኤል የኦሮሞ ተወላጅ ከወሎ ነው። እንግዲህ ሶስታችሁንም እዚህ የጋበዝኳችሁ በአማራ ክልል ውስጥ በጣም ቀውስ በተስፋፋበት፣ የሰው ልጅ እንደ ስጋ፣ እንደውም ያሉት እንደ ፍየል እንደዛ ሰው ጠብሶ እንዲበላ በሚያዝበት አካባቢ ወይ ደግሞ ክልል ውስጥ ነው ያላችሁት። እና እስኪ ከዚህ አንጻር አሁን እየታየ ካለው ውጥንቅጥ አንጻር የየአካባቢያችሁ ሁኔታ ምን ይመስላል? በአጠቃላይ በክልሉ ደግሞ የክልሉ ሁኔታ ምን ይመስላል? ያንን ወስደን ደግሞ እንደ ኢትዮጵያ ለማየት እንሞክራለን። ከአቶ አድማሱ ጸጋዬ ልነሳና እስኪ አሁን በአማራ ክልል ውስጥ በጣም እየተጨቆነ ነው ከሚባሉ እንግዲህ ህዝቦች አንዱ የአገው ህዝብ ነው። እና በአጠቃላይ አሁን በክልሉ ያለው ሁኔታ የአገውን ህዝብ በተመለከተ ምን ይመስላል? አጠቃላይ ስዕሉን ስጠንና ከዛ ወደ ሌሎቹ እናልፋለን።
አመሰግናለሁ ስለጋበዝከኝ አቶ ደጀኔ። አዎ፣ ትክክል ነህ። እኔ የአገው ማህበረሰብ ተወላጅ ነኝ። አማራ ክልል ውስጥ ከሚኖሩት ማህበረሰቦች አንዱ ነው አገው ማለት እና በብዛትም ዋነኛው ነው። አማራ ክልል ምን ይመስላል በዚህ ሰዓት? አገዎች አካባቢስ ምን አዲስ ነገር አለ፣ ምን ይመስላል የሚለውን እንደጠየቀኝ ማየት እሞክራለሁ። አሁን በዚህ ሰዓት አማራ ክልል ካለው ከኢትዮጵያ ማህበረሰብ ሁሉ የተገለለበት ነው። አማራ ማህበረሰብ እንደ ክልሉ ማለት ነው። ሌላው የኢትዮጵያ ብሔር ብሔረሰብ በአንድ በኩል፣ መንግስት elite በሌላ በኩል ሆኖ የተፋጠጡበት ሰዓት ነው። በዚህ ሰዓት ማንን ነው አጋዥ አድርጎ የተቀመጠው? የኢትዮጵያ ብሔር ብሔረሰቦቹን፣ ዜጎቹን፣ ወገኖቹን ሳይሆን የኤሪትራን ኃይል ነው ወገን አድርጎ አሁን አጋር አድርጎ አጋዥ አድርጎ የተቀመጠው። በዚህ አይነት መልኩ ተፋጠጥ አለ። እንደ አጋጣሚ ደግሞ አገው ህዝብ እዚህ መሀል ላይ ነው ያለው። በዚህ መሀል ላይ ነው ያለው። አመለካከታችን ሁሉም ውግንናችን ለኢትዮጵያ ብሔር ብሔረሰብ ጋር ቢሆንም ስልጣኑን፣ ሚዲያውን፣ ኢኮኖሚውን የአገውን ህዝብ የያዘው ይህ ኃይል የአማራ elite ኃይል ስለሆነ የግድ አፍኖ በዚህ ሰዓት አገው ህዝብ መፈናፈኛ ያጣበት ሰዓት ነው ያለው። ምክንያቱም አገው ህዝብ እንዳይወጣበት፣ እንዳያመልጠው ያለ የሌለ ኃይሉን የሚጠቀመው በዚህ ሰዓት ነው። ምክንያቱም የሚታይ ነገር አለ። አገው ህዝብ ከዚህ ኃይል እያመለጠ ነው ያለው፣ እየወጣ ነው ያለው። ስለዚህ ይሄ እንዳይሆን ከፍተኛ የሆነ ርብርብ ነው የሚያደርገው እዚህ አካባቢ ላይ። በረሃብ መቅጣት የሚችልበት አካባቢ ላይ በረሃብ ቀጥታ ዙሪያውን አጥሮ፣ በጣም የሚገርመው የወሎ አገዎችን ሁኔታ ብናነሳ በብአዴን ስር ያለው የአገው ዞን ውስጥ በብአዴን ስር ያለው ሁሉ መብራት የለም፣ የእርዳታ ምግብ አይገባም፣ ባንክ የለም፣ ስልክ የለም። በዚህ አይነት ሁኔታ ታፍኖ ህዝቡ እያለቀ አለ። በዚህ ሰዓት በብአዴን ስር፣ በመንግስት ስር፣ በዶክተር አብይ አስተዳደር ስር ያለው አገው ህዝብ ማለት ነው። ሌላ አካባቢ ደግሞ በጥርጣሬ ጎጃም አገው ምድር አሁን ለምሳሌ አንዳንድ ጊዜ፣ አንድ ጊዜ ኦነግ ናቸው ይላቸዋል ወጣቶችን። አንዳንድ ጊዜ ደግሞ ጉሙዝ ጋርም ያገናኛል፣ ጉሙዝ ታጣቂዎች ጋርም ያገናኛል፣ ቅማንቶች ጋር ደግሞ ያገናኛል። ምንድን ነው የሚባለው? አሁን ቅጥ ያጣ፣ የሚይዝበት የሚጨብጠውን የሚይዘውን ያጣ ኃይል ሆኖ ይታያል። ይህ ኃይል አሁን እንደምንሰማው ትግራይን የኢትዮጵያ ህዝብ ጠላት ነው ብሎ ያወራል። የሁሉም ህዝብ፣ የኦሮሞ ህዝብ፣ የምናምን ህዝብ፣ ሁሉም የብሔረሰብ ህዝብ ጠላት። እኛ ምስክር ነን። ትግራይ ህዝብ ለእኛ ወገናችን እንጂ ጠላታችን አይደለም። ጠላታችን elite ኡ አህዳዊ ኃይል ነው ለእኛ ጠላት። የምንዋጋው የምንታገለው ያለው ይህንን ኃይል ነው። ኢትዮጵያ ህዝብ ጠላት ብሎ፣ ኢትዮጵያ ብሔር ብሔረሰቦች በጠቅላላ ጠላት ብሎ አድርጎ እየታገለው ያለው ኃይል ይህ ኃይል እንጂ የትግራይ ህዝብ አይደለም። እንደ ህዝብ ማንም ህዝብ አይደለም። ለእኛ ማንም ህዝብ ጠላት ነው የምንለው ህዝብ የለም። በህዝብ ደረጃ እኛ ወገናችን ትግራይ ህዝብ ወገናችን ነው። ያለ አግባብ ህዝቡ እያለቀ ነው፣ በረሃብ እየተቀጣ ነው። በዚህ መንግስት፣ በዚህ በብአዴን አስተዳደር፣ በዶክተር አብይ አስተዳደር እያለቀ ነው፣ ወገናችን ነው ነው እንጂ የምንለው ጠላታችን ነው አንልም። ስለዚህ እንግዲህ የቀረኝ ነገር ካለ ሂደት ላይ እየጠየቀኝ እየመለስኩ እሄዳለሁ።
ጥሩ ጥሩ። እንግዲህ አንተ እንዳነሳኸው እንደውም የአማራ ክልል ፕሬዝደንት ነው የትግራይ ህዝብ ጠላታችን ነው ያለው። እንግዲህ ከዛ ከትግራይ ደግሞ በኋላ ወደ ኦሮሚያ ነው የምንዘምተው ብለው ነበር። አንድ መሪ ህዝብን እንደ ህዝብ ጠላት ነው ሲል ሰምተን አናቅም። ሌሎቹ ደግሞ አረመኔያዊ በሆነ ጭካኔ እርምጃ መውሰድ አለብን ነው ያለው። ሌላው እንግዲህ ሰውን እንደ ፍየል መጥበስ፣ ይሄ አይነት ነገር ዝብርቅርቅ ያለ ፖለቲካ ነው እዛ አካባቢ የሚካሄደው። እስኪ በትንሹ ወይ ደግሞ በአጭሩ የየአካባቢያችሁን ሁኔታ ከነገራችሁን በኋላ ወደ አጠቃላይ እንሄዳለን። ወደ ቅማንት ተወላጅ አቶ እሼቱ፣ እስኪ ከአማራ ክልል አንጻር በአሁኑ ሰዓት የቅማንት አካባቢ ምን ይመስላል? የህዝቡ ሁኔታ ምን ይመስላል? ከዛ ወደ ወሎ እናልፋለን።
አመሰግናለሁ አቶ ደጀኔ እድሉን ስለሰጣችሁኝ። ያው እንግዲህ በተደጋጋሚ ኦኤምኤን ላይ ቀርቤም እንደተናገርኩትኝ የቅማንት ህዝብ እጅግ ከፍተኛ የሆነ ሰብአዊ ጭፍጨፋ እየተፈጸመበት ያለ ብሔረሰብ ነው። ይህ ብሔረሰብ ይህን ያህል መዓት፣ ይህን ያህል የጭፍጨፋ ናዳ እየወረደበት ያለው በማንነቱ ነው፣ ቅማንት በመሆኑ ነው። ይህን ቅማንትነቱን ለማጥፋት የአማራ ክልል መንግስት ከ2015 ጀምሮ እስካሁኗ ደቂቃ ድረስ በተደራጀ መልኩ ጭፍጨፋ እያደረገ ነው ያለው። የጭፍጨፋውን ሁኔታ ስናይ ሁለት መልክ ይይዛልኝ። አንደኛው ምንድነው? የተናጠል ጥቃት አለ። የተናጠል ስንል ማንኛውም መንገድ ላይ የተገኘ ቅማንት፣ ስራ ላይ የተገኘ፣ የትም ቦታ የተገኘ ቅማንት ይያዛል። ምናልባት ይህ ቅማንት በእጁ ንብረት ይዞ ከሆነ ከብት ሊሆን ይችላል፣ ወይም ሌላ ጥሬ ሀብት ይዞ ሊሆን ይችላል። ይዞ ከሆነ ሀብቱን ቀምተው ይገሉታል። በሌላ መልኩ ይሄ ሰው ምንም እጁ ላይ ምንም ነገር ከሌለው ደግሞ ይያዝና የማስለቀቂያ ገንዘብ ቤተሰቦቹ እንዲያመጡ በሺዎች የሚቆጠር፣ በመቶ ሺዎች የሚቆጠር ብር ይጠየቃል። ቤተሰብ ከዛም ከዚህም ብሎ ለማስፈታት ይሞክራል። ብሩ ከተከፈለ በኋላ ግን በአሰቃቂ ሁኔታ ይገደላሉ። ለአብነትም ማንሳት ይቻላል። ይሄ እንግዲህ ገጠር ላይ ብቻ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ብቻ ሳይሆን ከተማም ውስጥ መንቀሳቀስ እጅግ ከባድ የሆነበት ጊዜ ነው ለቅማንት ሕዝብ። እንዲያው ምሳሌ እንኳ ባነሳ በቅርቡ ባህር ዳር ከተማ ላይ አንድ የታወቀ የቅማንት ባለሀብት እንዲሁም ጎንደር ከተማ ላይ የታወቀ ሌላ ባለሀብት ሁለቱም ተይዘው ብር ከተቀበሉ በኋላ ሰዎቹን እጅግ አሰቃቂ በሆነ መልኩ አይናቸውን በስለት ወግተው ነው የገደሏቸው። ይሄ በተናጠል የሚደረግ የቅማንት ህዝብ ላይ እየተፈጸመ ያለ በደል ነው። ይሄ ምንድን ነው የሚያሳየን? የቅማንት ህዝብ የቁም እስረኛ እንደሆነ ነው። እንደ ህዝብ ከቦታ ቦታ የመንቀሳቀስ መብቱ የተገደበ ህዝብ፣ ሰርቶ እንዳይበላ የተደረገ፣ ሾፌሮች ተንቀሳቅሰው ሰርተው እንዳይበሉ፣ ገበሬው ሄዶ አርሶ እንዳይበላ፣ ከብት እረኛው ሄዶ ከብት እንዳያግድ፣ እንደዚህ አይነት በደሎች በተናጠል ይደረጋሉ። ለምሳሌ ከትናንትና ወዲያ ሁለት እረኞች ተይዘው 300,000 ብር የተጠየቀበት ሁኔታ አለ። ይህ እንደ አብነት አነሳሁ እንጂ ይህ የተናጠል ጥቃቱ 365ቱን ቀን የዘለቀ፣ 365ቱን ቀን የተናጠል ግድያ፣ የተናጠል እገታ፣ የተናጠል ገንዘብ ማስለቀቂያ አምጡ የተባለ ግፍ እየተፈጸመበት ያለ ህዝብ ነው። ይሄ እንግዲህ በተናጠል ያለውን ጥቃት ስናይ ነው። በጅምላ ሁለተኛው ደግሞ ይሄ በጅምላ የሚደረግ ጭፍጨፋ፣ ይሄ በጅምላ የሚደረገው ጭፍጨፋ የመንግስትን መዋቅር ተጠቅሞ፣ የመንግስትን ስርዓት ተጠቅሞ፣ የመንግስትን የደህንነት እና የስለላ ተቋም ተጠቅሞ፣ ሎጂስቲክስን ተጠቅሞ በቅማንት ህዝብ ላይ ከፍተኛ ጭፍጨፋ እየደረሰ ነው ያለው። እንዳልኩት ከ2015 በፈረንጆች ማለት ነው እስካሁን ድረስ ከፍተኛ ጭፍጨፋ እየተስተናገደ ነው ያለው። ይህ ጭፍጨፋ በሶስት መልኩ ከፍለን ልናየው እንችላለን። አብይ ከመምጣቱ በፊት ወይም የአብይ አስተዳደር ከመምጣቱ በፊት በተወሰነ ደረጃ ፌዴራል መንግስት ገለልተኛ ነበር። የክልሉ መንግስት ጭፍጨፋውን ሲያደርግ የፌዴራል መንግስት ገለልተኛ ሆኖ የቅማንት ማንነት አስተባባሪ ኮሚቴንና የክልሉ መንግስት ለማቀራረብ፣ ለማስታረቅ ጥረት ያደርግ ነበረ የፌዴራል መንግስት። አብይ ወደ ስልጣን ከመጣበት ጊዜ ጀምሮ የትግራይ ጦርነት እስከተጀመረበት ጊዜ ድረስ ግማሽ ግማሽ የሆነ አካሄድ ነበር የነበረው የፌዴራል አቋም። የተወሰነ ጊዜ የክልሉ መንግስት ወግኖ ህዝቡ ላይ ጭፍጨፋ ያደርጋልኝ፣ አንዳንዴም ባላየ ያልፋልኝ። ለምሳሌ ጎንደር ላይ፣ አዘዞ ላይ፣ መተማ፣ ጭልጋ አካባቢ የቅማንት ሀብት ንብረት በሳት ሲወድም፣ ቅማንቶች ሲገደሉ መከላከያ ትዕዛዝ አልተሰጠኝም ብሎ ቁሞ ሲያይ ነበር። እንግዲህ ጎንደር ማለት እዛው ከተማ ውስጥ የቅማንት ባለሀብቶች ቤት ሲነድ፣ ቅማንቶች ሲገደሉ መከላከያም ፖሊስም ነበረ። ምንም ለማድረግ ግን ፈቃደኞች አልነበሩም። በሶስተኛ ደረጃ የመጣው ነገር ምንድን ነው? የትግራይ ጦርነት ከተጀመረ በኋላ፣ ከዛ በኋላ ሙሉ በሙሉ ፌዴራል መንግስቱ በአማራ ክልል ጽንፈኞች ነው የወደቀው።
እስኪ አጠር ለማድረግ፣ ሶስት ስለሆንን አጠር ለማድረግ፣ አሁን በትግራይ ጦርነት ጊዜ አገውም፣ ኦሮሞም፣ ቅማንትም እንግዲህ እንደ ተባባሪ ተቆጥረው ከፍተኛ ጫና እንደደረሰባቸው እናውቃለን። አሁን በአሁኑ ደረጃ ምን ላይ ይገኛሉ? በተለይ ገዢው ፓርቲ፣ ሀገርን እየገዛ ያለው ብልጽግና፣ እኛ ከፈተና ወደ ልዕልና እያለፍን ነው እያሉ በሚናገሩበት ጊዜ በተጨባጭ የቅማንት ህዝብ አሁን ምን ደረጃ ላይ እንዳለ?
ያ ቅድም የጠቀስኳቸው አሁንም እንደቀጠሉ ያሉ ነገሮች ናቸው። ሰዎች ከቦታ ቦታ መንቀሳቀስ አይችሉም። ከተገኙ ሀብት ንብረት ይዘው ከሆነ ሀብት ንብረታቸውን ቀምተው ይገሏቸዋል። ሀብት ንብረት በእጃቸው ከሌለ አግተዋቸው ቤተሰቦቻቸው ገንዘብ እንዲያመጡ ያደርጋሉ። ለምሳሌ ከሳምንት በፊት ኩመር የሚባል አካባቢ ሁለት ሴት መምህራን በሌሊት ታፍነው 190 ሺህ ብር ተጠይቆ ወደ 150 ሺህ ነው ምናምን ብር ተከፍሎ ልጆቹ እንዲለቀቅ ተደርጓል። እሱም ብቻ አይደለም። እንግዲህ አሁን ላይ ባለንበት ሁኔታ ሁሉም የቅማንት ቀበሌ በልዩ ኃይል፣ በፋኖ፣ በመከላከያ ተወሮ ህዝቡ ከቦታ ቦታ መንቀሳቀስ የማይችልበት ደረጃ ላይ ነው ያለው። ከርቀት ሆነው በከባድ መሳሪያ ቤት ያቃጥላሉ፣ የእህል ክምር ያቃጥላሉ፣ ሰዎችን ይገላሉ። ሲገሉም እድሜም ጾታም ማንኛውም አይነት የ social status ሳያዩ ማንኛውም ያገኙትን ይገድላሉ። እና አሁን ላይ በመሞትና በመኖር መካከል ያለ ህዝብ ነው። አንድ ሁለት ሶስት ብሎ ይህን በደል ለማስቀመጥ እጅግ በጣም አስቸጋሪ ነው።
ስለዚህ ህዝቡ በመሞትና በመኖር መካከል ነው ያለው ነው ያልከው እና ወደ ወሎ እናልፋለን። የወሎ እንግዲህ አሊዮ ሁላችንም እንደምናስታውስ በሚዲያም ስንገልጽ ነበር እና የወሎ ኦሮሞዎች በተለይ ሸዋሮቢት አካባቢ የተፈጸመባቸው ጭፍጨፋ ወደ ሆስፒታል እየተወሰዱ እያሉ ከአምቡላንስ ተጎትተው እንደተጨፈጨፉ ያንን እናስታውሳለን። ሸዋሮቢት አካባቢ ከትግራይ ቀጥሎ በድሮን የተደበደበ አካባቢ ቢኖር ወሎ ኦሮሞዎች በብዛት ያሉበት አካባቢ ነው። ሌላው ደግሞ TDF አካባቢውን ከለቀቀ በኋላ የበቀል እርምጃ እንደተወሰደበት በተለያዩ ጊዜያት ሲገለጽ ነበር። እስኪ አሁን አጠር አድርገን በአሁኑ ሰዓት የወሎ ህዝብ በምን ሁኔታ ውስጥ ይገኛል?
ደጀኔ፣ thank you ይህን እድል ስለሰጠኝ። ያው እንደሚታወቀው 2018 ላይ ለውጡ መጣ በተባለበት ሰዓት ብዙ ሰው ተስፋ አድርጎ ነበረ ወደ ተሻለ አቅጣጫ እንሄዳለን በሚል። እና ባለፉት 27 ዓመቶች የተገኙትን ጭላንጭል በራስ ቋንቋ መማር፣ በራስ መተማመን፣ ማንነት በማስከበር ያ ይባስ የተሻለ ይሆናል ብለን ተስፋ ብናደርግም ያው አብይ ወደ ስልጣን ሲመጣ የአፄውን ስርዓት ህዝቦች ላይ ለማንገስ ነው ያደረገው። ያ ደግሞ ለአማራው elite ኦች እና ልሂቃን ለሚባሉት በር ከፍቶላቸዋል ማለት ነው። የሚፈልጉትን ነገር ሌሎችን subjugate በማድረግ በዛ ላይ ተነስተው ያው በክልሉ ውስጥ ያሉትንም ከክልሉ ውጭ ያሉትንም ህዝቦች ያው እየተነኮሱ፣ እየገደሉ፣ እየፈጁ ነው። ከዚህ መሀል ያው በአማራ ክልል ውስጥ ካሉት እንደ ቅማንትም እንደ አገውም ወሎ ኦሮሞም ከፍተኛ በደል የደረሰበት፣ ከፍተኛ እልቂትን ያስተናገደ ነው። ለምሳሌ ከ2019 ጀምሮ እስካሁኑ ሰዓት ወደ ስድስት ጊዜ ወረራ ተደርጎበታል ማለት ነው። ያው 2019 ላይ ወደ ወረራ አደረጉ። ወደ 18 ምናምን አካባቢ ሰዎች ነው የተገደሉት። የዛ ጊዜ ወደ 30 የሚሆኑ ቆስለዋል። ከዛ ዳግም መጡ፣ የዛን ያክል ጥቃት አድርሰው ሄዱ። ያው ባለፈው እንደሚታወቀው 2019 March ላይ በዚህ ሰዓት ነው፣ አጣዬ ላይ ነው ችግሩን የጀመሩት፣ መስጊድ ኢማም በመግደል ማለት ነው። በዛ ነው የተቀጣጠለው። የዛ ጊዜ ከ300 ላይ ኦሮሞዎች ተገለዋል። ወደ አጣዬን ጨምሮ ወደ 12 ከተሞች ተቃጥለዋል ማለት ነው፣ የገጠር መንደሮችንም ጨምሮ። በዛ እስካሁን የተፈናቀሉ ሰዎች እስካሁን በሜዳ ላይ ነው ያሉት። ከወሰን ቁርቁር ከሚባል ቦታ ጀምሮ፣ ሸዋሮቢት አዋሳኝ ማለት ነው። ከዛ ጀምሮ እስከ ጨቆርሶ 100 ኪሎ ሜትር ማን ነው ርዝመት ያለው ቦታ ነው። አሁን ጠቅስል ሁለቱ ቦታዎች በዛ መካከል ወደ የተቃጠሉ መንደሮች፣ ከዛ የተቃጠሉ ወደ 80 ሺህ የሚጠጉ ሰዎች እስካሁን ቤት የሚሰራላቸው ነገር የለም፣ ሜዳ ላይ ተበትነው ያሉት ማለት ነው። ያው ከዛ በመቀጠል ያው አሁን የተደረገው ምንድነው? ባለፈው TDF ወደ ወረ እጁ አካባቢ ሲቀርብ ከሚሴ አካባቢ እና ለሙስሜ በተደጋጋሚ በመምጣት ተነሱ፣ ተዋጉልን፣ ተከላከሉ በሚሉበት ጊዜ ነው እኛ አመት አልሞላውም የአማራ ክልል መንግስት ይሄን ካደረገን፣ ስለዚህ እኛ ሜዳ ላይ ተበትነን ያለነው፣ በረሃብ ነው ያለነው፣ በሀሳብ ስጋት ውስጥ ነው ያለነው፣ ለእናንተ የምንዋጋበት ምክንያት የለም በማለታቸው ሳቢያ TDF ኦች ሲመጡ የተወሰኑ እዛ አካባቢ የኦላ ጦርም ነበረና ከ TDF ጋር attack በማድረጉ ያው እንደሚታወቀው ከሚሴ ላይ ድሮን ተጥሎ ሰዎች አልቀዋል። ጨፋ ሮቢት ላይ ወደ ከ50 ሰዎች ይበልጡ ናቸው የተገደሉት። መስጊድ እዛ ከተማ ውስጥ በድሮን ወድሟል። ጥሩ ሲና የሚባል መስጊድ አካባቢ መስጊዱ ላይ አላረፈም እንዳጣራሁት፣ እዛ አካባቢ ሁላ ጥቃት ደርሷል። እዚህ ሰንበቴ የምትባል ከተማ ማዶ ላይ አንድ መንደር ሙሉ በሙሉ ወድሟል ማለት ነው። በመድፍ በምናምን ልጎ መታሆራ የሚባል አካባቢ በአጣዬ ወደ ላይ ወደ ገጠር ወደ ድጉጉር የሚባል ቦታ ላይ መሄጃ ማለት ነው። እዛ አካባቢ ብዙ ነገሮች ወድመዋል። ከዛ ጦርነቱ ትግራይ TDF ወደዛ ካፈገፈገ በኋላ ያው የመከላከያ ጦር በአካባቢ ላይ እና የተወሰነ የአማራ ልዩ ኃይሎች እና ደህንነቶች ነበሩበት። በዛ ምክንያት ብዙ ሰዎች ገለዋል። እስካሁን ምን ያክል እንደተገደለ አናውቅም በእውነቱ። ለምን ቢባል ገለው ሬሳ አይሰጡም። ሬሳ ላይ ተቀምጠው ነው የሚሉት። እኛ በቃ ወታደር ገላችኋል፣ እኛ ወታደር በዛ ቦታ ላይ ማንም ገደለም። ከኦላ ጋርና ከ TDF ጋር የተደረገ ጦርነት ነበረ። በዛ መካከል የሚሞትም የሚገልም ይኖራል፣ እንደ ወታደር እንደ ተፋላሚ ማለት ነው። ህዝቡ ግን በዛ ውስጥ ምንም አይነት involvement አልነበረውም። በዛ ምክንያት የተነሳ በየቦታው ሰዎችን ገለዋል። ለምሳሌ በተደጋጋሚ የምናገረው የተናገርኩት ነው። ሀራዋጫ የሚባል ወይም ደግሞ ትልቅ ድልድይ አለ እዛ ኢንተሌ ድልድይ የሚባል ቦታ ላይ 27 ሰዎችን በአንድ ጊዜ ነው የገደሏቸው ማለት ነው። ከዚህ ከጨፋ ሮቢት አካባቢ ከጭረቲ ከአርጡማ አምጥተው ማን እንደሆኑ እስካሁን አይታወቅም። እስካሁን አንድ ሰው ብቻ ነው የሚታወቀው። ከዛ መሀል እሳቸው የሚታወቅ የ85 ዓመት አዛውንት ናቸው። ሼህ ሲራጅ ይባላሉ። እሳቸው 27 ሰዎች መጥተው እሳቸው ቤት ጋር ሲገድሏቸው የጥይት ሩምታ ሲሰሙ ነው የወጡት። በሚወጡበት ጊዜ እሳቸውንም ገለው እዛው ጉርጃ ውስጥ ነው የጣሏቸው ማለት ነው። አሁን ቢያንስ ለአንድ ወር ያክል አፈር አልለበሰም። ያ ከ December አካባቢ፣ December መግቢያ አካባቢ ነው፣ እስከ ቅርብ ጊዜ እስከ February ምናምን ድረስ አፈር አልለበሰም ነበር። አፈር እንዴት አልተቀበረም። አፈር ለበሱ ስል መቀበር ሳይሆን ያ መተላለፊያ መንገድ ዋናው ይሄ ከአዲስ አበባ ወደ ደሴ ወይም ወደ መቀሌ የሚያልፈው መንገድ ዋናው መንገድ ላይ ስለሆነ ሰዎች በዛ ሲያልፉ ቴሌፎን ማነው ይሄን ቪዲዮ ምናምን የቀረጹ አንድ ጊዜ ቪዲዮ ተለቋል። በዛ ምክንያት ሰው እንዳያው ተብሎ አፈር መጥቶ ዝም ብሎ አለበሷቸው ማለት ነው። በየቦታው እስካሁን የሞተው ጅብ የበላው በቃ አጥንቱ እንትን ያለ ከዚህ ከሀርቡ ጀምሮ ነው የምልህ፣ ከሀርቡ እስከ አጣዬ ድረስ ያለው በዛ አይነት ሁኔታ ነው ያለው። ምን ያክል ሰዎች እንደታሰሩ ምን ያክል ሰዎች እንደሞቱ አናውቅም። ከሚሴ ውስጥ ለምሳሌ ሴቶች ብቻ ወደ ከ100 በላይ እስከ 200፣ ከ150 እስከ 200 የሚገሙ ሰዎች እስካሁን እስር ቤት ነው ያሉት። ሴቶች ናቸው። ከየት ነው ያመጧቸው? ከገጠር አካባቢ፣ ከዚህ አሸዋ ብሼ፣ የጨፋ ሮቢት ዙሪያ፣ ከሚሴ ዙሪያ ያሉ መንደሮችን እና ገጠር ቀበሌዎች አሉ። ከዛ ወስደው ነው ያሰሯቸው ማለት ነው። ከዛ ሌሎች የታሰሩ አሉ። ለምሳሌ የእምነት አባት የሆኑት ሼህ አብዱለጢፍ የሚባሉ ሰውዬ እሳቸው ምንም አላደረጉም። የዛ በግርግሩ ሰሞን ከተማን ለማረጋጋት ሞከሩ። ያን በማድረጉ ከዛ አንተ ኦነግ ሸኔ ነው ምናምን ብለው ነው ያሰሯቸው። እስካሁን እስር ቤት ነው ያሉት። አዋሽ ወስደው አስሯቸው። ከእሳቸው ጋር ብዙ የታሰሩ ሰዎች ነበሩ። ከአዋሽ ከእሳቸው ጋር ወደ 94 ሰዎች የሚሆኑ ወደ ከሚሴ ተመልሰው አሁን ከሚሴ ወደ ማረሚያ ቤት ወስዷቸዋል። ዛሬ እንደውም አንድ ያየሁት ቪዲዮ ጠዋት ላይ ልጆች ልከውልኝ ከአርጡማ ከሚባል ወረዳ አካባቢ ብዙ ሰዎችን ከዛ አስረው ከሚሴ ዳዋ ጨፋ ፖሊስ ጣቢያ በመቶዎች የሚቆጠሩ ሰዎች እዛ አስረዋቸው ነበረ። ከዛ ልክ እንደሆነ እንደ ምንድን ነው የሆነ እንደምን እንደሚታጀብ አይነት ነገር አድርገው ነው ከግራ ከቀኝ በወታደር አጅበው ወደ ማረሚያ ቤት ወሰዷቸው። ያለው ሁኔታ ይሄ ነው። በአጠቃላይ ለምሳሌ ያን ብቻ አይደለም፣ ቤቶች ተቃጥለዋል። ሰሞኑን ባለፈው ሳምንት ደቡብ ደዌ ውስጥ ወደ አራት መንደሮች ተቃጥለዋል። ትላንት ነው ከትላንት ራሱ 40 ቤት ነው የተቃጠሉት። ኡረኔ ሰላማ፣ ሌላ ደግሞ ወደ ላይ ማን ነበር አንድ መንደር እዛ አካባቢ አርጡማ አካባቢ ራሱ ሁለት መንደሮች ከዛ በፊት ካረሙርቱና ሙርቱ ጀባ የሚባል ቀበሌዎች እዛ ላይ ቤቶች ተቃጥለዋል። ሰዎች ሜዳ ላይ ነው ያሉት። በጣም የሚያሳዝነው ኡረኔ ሰላም አካባቢ ላይ ቤት ሲያቃጥሉ ሴቶች ነበሩ፣ አዛውንቶች ነበሩ፣ የወለደ ሴትም ነበረች። ቤቱን ሲያቃጥሉ at least ለህፃኖቻችን የሚበላ ነገር እናውጣ፣ ድስትና ምናምን እናውጣ ሲሏቸው በዛ ምክንያት የታሰረች አራስ ሴትዮ አለች ከነ ህፃኗ ማለት ነውና በአጠቃላይ እዛ አካባቢ የሚደረገው ነገር በጣም ለማመን የሚያስቸግር፣ የአማራ ሊቃንም ይሄን ቆሞ የሚያዩ፣ እንዲያውም ከመቆም አልፈው ህዝቡን አደፋፍረው ምን ብለው የሆነ የጨካኝነት የአውሬነት ስሜት እንዲኖረው አድርገው ወታደራቸውን ፋኗቸው የሚሏቸው እንደዛ ቀርጸው አስታጥቀው በህዝቡ ላይ ያዘምታሉ። ከህዝቡ እዛ አካባቢ የታወቀ ነው። ህዝቡ አርብቶ አደር ስለሆነ እኛ አካባቢ ያው ማንኛውም ሰው መሳሪያ ነው ይኖረው ነበረ። ያ መሳሪያውን አንድም በእጁ ላይ ሳይቀር ነጥቀውታል። አሁን በቃ በፈለጉበት ሰዓት የፈለጉትን ያስራሉ፣ የፈለጉትን ይለቃሉ፣ የፈለጉትን ይገላሉ። Even አሁን ራሱ ምናልባት የተለቀቁ ሰዎች፣ እስር ቤት ያሉ ሰዎች ቁጥራቸውና ስማቸውን እስካላወቅን ድረስ የተገደሉትን መለየት አልቻልንም። ስንት ሰው የተገደለው፣ ምን ያክል ታሰረ እርግጠኞች በሺዎች ታስረዋል። በብዙ መቶዎች በሺዎች ሞተዋል ብለን የምንገምተውና ምን ያክል ታሰረ፣ ምን ያክል በህይወት እንዳለ የምናውቀው የለም። ግን እስካሁን ድረስ ከ November ማነው ከ December ጀምሮ የተገደሉ ሰዎች በየጥሻውና በየውርማው ያው እስካሁን ጅብ በልቶ አጥንታቸውን ያለው በክብር እንኳ ቀብር ተደርጎላቸው አያውቅም። በጣም የሚያሳዝን ለምሳሌ እኛ አካባቢ ይሄ አሁን ለምሳሌ እንደ ትልቅ ውርደት ነው የሚሰማኝ። ቆይ አንድ እንደ ትልቅ ውርደት ለሚሰማኝ አልመሰለ እዛ አካባቢ ለምሳሌ ከአፋር እንኳን አንዳንድ ግጭቶች ድሮ ስለሚኖር ግጭት ሲኖርበት ጊዜ ሬሳ ከተገደለ ሳይነሳ አያድርም። እንደ ትልቅ ውርደት ነው የሚቆጠረው ማለት ነው። Look አሁን እዛ ቦታ ላይ ቢያንስ ወደ 3 ወር አካባቢ ገደማ ላይ ሬሳ ሜዳ ላይ ናለ ማለት ነው። እንዲያውም ታስታውስ ነው ማነው እዛ ሸዋሮቢት ላይ እነኛን ሰዎች 11 ሰዎች ሲገድሉና አንገታቸውን ቆርጠውን ሲሉ እንደ ትልቅ ውርደት ተቆጥሮ በሶስተኛው ቀን ቅዳሜ ዕለት ተገለው ማክሰኞ ዕለት ቀን ነው ሬሳቸው ሊገኝ የቻለው። ያው ሬሳቸውም ሲገኝ አንገታቸው ተቆርጧል። የዘጠኙ አንገት ተገኝቷል። የሁለት ሰዎች አልተገኙም። ከዛ ሲቀበሩ እኳ ራሱ በቃ ይሄኛው ይሄ ሊሆን ይችላል፣ በቃ በድኑ ይሄ ነው፣ ይሄ ዝም ብሎ የቀበሯቸው ሬሳ የተገኘው ሁለቱ ሬሳዎች ያለ እንትን የተቀበሩት ማለት ነው። ያው ዓለም እንዳየው ከአምቡላንስ ላይ አውርደው አስታማሚዎችና ታማሚዎችን በዛ አይነት ሁኔታ ነው የገደሏቸው። እና በአጠቃላይ እዛ ያለው ሁኔታ የአማራ ክልል እብድ የሚያስተዳድረው ክልል ነው። የአማራ ክልል በለው ያው በአማራ ክልል ስለሚጠራ ደግሞ የሚያስቡት ነገር ምንድን ነው? በይበልጥ በወሎ ኦሮሞ ላይ ይመስለኛል፣ በአገው በቅማንት ያ የነሱ ክልል
አስተዳደሩን እንመለስበታለን፣ አልዮ እንመለስበታለን። ተራ በተራ ሶስት ሰዎች ስለሆንን አጠር አጠር አድርገን እንመለስበታለን። ክልሉ በምን አይነት ሁኔታ ላይ ነው ያለው የሚለው እንደውም ቀጣዩ ጥያቄ ነው እና ወደ አንተ እመጣለሁኝ። ወደ እስኪ አድማሱ ልሂድና እንግዲህ አሁን ሁላችሁም እንደጠቀሳችሁት እዛ አካባቢ ካሉት ህዝቦች ብዙ አሉ። እዛ ውስጥ ጠቅለል ባለ እንትን የአማራ ክልል ተብሎ ብጠራም እዛ ውስጥ አገው አለ፣ ኦሮሞ አለ፣ ቅማንት አለ፣ ሌሎችም እናንተ የምታውቋቸው ወይጦ አለ፣ ሌሎችም አሉ። አሁን ይሄ ክልል አንዴ ከትግራይ ጋር እንደውም ከሌላ ኃይል ከኤርትራን እና ሌሎች ኃይሎችን ጋብዞ ከትግራይ ህዝብ ጋር ግጭት ውስጥ የገባበት ሁኔታ ነው ያለው። ቤኒሻንጉል ጉሙዝ አካባቢም እንደው መተከል የኛ ነው በማለት እዛ አካባቢ ሰዎችን ከባጃጅ አውጥተው የጨፈጨፉበት ሁኔታ ነው ያለው። ቅማንት በዛ መልኩ፣ አገው፣ ኦሮሞ እንግዲህ ይሄ ነው የምታየው። እና እስኪ በእናንተ እይታ እዛ አካባቢ ያሉ ፖለቲከኞች፣ ልሂቃን፣ አክቲቪስቶች፣ በአጠቃላይ ገዢዎቹ ራሳቸው በፌዴራል መንግስት ተደግፈው እዛ ክልል ውስጥ ሰላም እንዳይኖር፣ የጦርነት ቀጠና እንዲሆን የፈለጉበት ምክንያት ምን ይመስላችኋል? እስኪ ከአቶ አድማሱ ጸጋዬ ልነሳ።
እሺ፣ ጥሩ ጥያቄ ነው ያነሳኸው። አንድ ተረት እንበለው ምን እንበለው አንድ ነገር አለ አባባል፣ አንድ ድርጅት ማንን ይመስላል ሲባል ማኔጀሩን ነው የሚመስለው። አንድ ዩኒቨርሲቲ ማንን ይመስላል? ፕሬዚዳንቱን ይመስላል የሚባል ነገር አለ። ትምህርት ቤት ማንን ይመስላል? Principal ኡን ይመስላል የሚባል ነገር አለ። አማራ ክልል ምንን ይመስላል ካልከኝ አማራ ክልልን የሚመሩ elite ኦችን ይመስላል ነው ትክክለኛ። ይህንን ነው የሚመስሉት እነሱ አስተሳሰባቸው፣ ስነ ልቦናቸው፣ ንቃተ ህሊናቸው ሲመዘን ይህንን ይመስላል።
ዋናው መሰረታቸው እነዚህ ኃይሎች መሰረታቸው ፍላጎታቸው ድሮ ጀምሮ ከጥንት ጀምሮ የመጣው ሌሎችን ማፈን ላይ የተመሰረተ ነው። በእኩልነት ላይ ሳይሆን ሌሎችን ማፈን ላይ የተመሰረተ ነው። ይሄ ከሞላ ጎደል በ83 ዓመተ ምህረት ወዲህ ከእጃቸው አምልጧል። ሌሎችን ማፈን ከውስጡ ከክልሉ ውስጥ ካሉት በስተቀር፣ ከክልሉ ውስጥ ካሉት በስተቀር ሌሎችን የማፈን ሁኔታ ወጥቶባቸዋል። ያንን የወጣውን ስልጣን መልሶ ለመቆጣጠር ጥሩ አጋጣሚ አግኝተዋል። አሁን አብይ ዋና መሳሪያቸው ነው። በዚህ ሰዓት አብይን ይዘው ሌላውን አካባቢ ለመቆጣጠር የቋመጡበት ቆርጠው የተነሱበት ሰዓት ነው። ዋናው ይህንን ሌሎችን የማፈን ፍላጎታቸው ዋናው ጠላት ነው ብለው ያሰቡት፣ ሌሎችን እንዳናፍን ምክንያት ነው ብለው ያሰቡት ደግሞ የትግራይን ኃይል ነው። ለዚህ ነው የኦሮሞ ጠላት ነው የሚለው። የኦሮሞ ግን ጠላት አይደለም። ለሱ ግን ጠላት ነው። የአማራ ህዝብም ጠላት አይደለም። ለዚህ elite ሌላውን አፍኜ ካልያዝኩ መኖር አልችልም ለሚለው ግን ጠላቱ ነው። ይህንን ኃይል ነው ጠላት፣ የኦሮሞ ጠላት ነው፣ የአገው ጠላት ነው የሚሉት። ስለዚህ ይህንን አጋጣሚ ተጠቅመው መጀመሪያ ደረጃ ከውስጡ ከክልል ውስጥ ያሉ ማህበረሰብን ከአማራ ውጭ የሆኑትን ማጥፋት አለብን ነው፣ መደምሰስ አለብን ነው። ለዚህ ነው እኮ ዘለው ወደ ጦርነቱ የት የት አካባቢ ነው አለመረጋጋቱ ያለው ከአማራ ክልል ውስጥ ቢባል አማራ አይደለንም የሚሉ ካሉበት ቦታ ላይ ነው ችግሩ ያለው። ይሄ ጦርነቱ፣ ግድያው፣ አፈናው ያለው ወደ ጎንደር ሂድ፣ ወደ ቅማንት ጋር ነው ያለው፣ ሌላ ቦታ ላይ የለም። ወደ ወሎ ሂድ፣ አገው ምድርና ከሚሴ ነው ያለው። ወደ ታች ሂድ፣ አሁንም አገው ምድር ላይ ነው ያለው። ከዚያ ውጭ ሰላም ነው። ምንድን ነው የሚያሳየው? እኛ ሀገራችን ከሀገራችን ከኢትዮጵያ ውስጥ ያሉትን ሙሉ በሙሉ ማፈን እየፈለግን እኛ እዚህ ውስጥ ሆኖማ እንዴት ሊወጣ ይችላል? ሌላ ሀሳብ ከኛ የተለየ ሀሳብ እንዴት ሊራመድ ይችላል ነው። ይሄ ነው ዋናው ምክንያታቸው፣ ሌላ ምንም ነገር አይደለም። ቅድም ወንድማችን ሲናገር የነበረው የቅማንት ጥያቄ ማንንም የሚጎዳ አይደለም። ህገ መንግስት ጋር የሚጣጣም ጥያቄ ነው። ህገ መንግስታዊ ጥያቄ ነው። ግን ከነሱ አስተሳሰብ ጋር ተቃራኒ ነው። ለዚህ ነው ኦሮሚያ ሄደው ተኩስ የሚያነሱት፣ ከዚያ ሄደው ተኩስ የሚያነሱት ብለው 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 አሁን ሁሉም ኢትዮጵያ ብሔር ብሔረሰብ በተቃራኒ ቆመ፣ ተጋለጡ። በዚህ ሰዓት ቁልጭ ተብሎ በታሪካችን ይሄ elite ኃይል ብቻውን የቆመበት ሰዓት፣ ራቁቱን የቀረበት ሰዓት፣ የኢትዮጵያ ብሔር ብሔረሰብ ሙሉ በሙሉ በተቃራኒ ቆሞ የውጭ ኃይል ጋር ነው አሁን ወዳጅነት ፈጥሮ ሀገራችንን እያተራመሰ ያለው። ዋናው የትርምሱ ምንጭ ደግሞ ይሄ አስተሳሰብ ነው። ሌሎችን ካላፈን አንኖርም፣ በእኩልነት አንኖርም ነው። ሌሎች የእኛን አለባበስ ካልለበሱ፣ የእኛን ቋንቋ ካልተናገሩ፣ የእኛን ሃይማኖት ካልተቀበሉ፣ ካላመኑ፣ ለእኛ ካላጨበጨቡ አንኖርም ነው። ሌላ ምንም ነገር አይደለም። የትም የመጣ ነገር አይደለም። ሄዶ መተከል ላይ ያለው ጦርነት በዋናነት ያነሳው ይሄ ኃይል ነው። መተከል አስመላሽ ኮሚቴ፣ መተከል የኔ ርስት ነው ይላል። ይሄ ኃይል ነው ያስነሳው። ትግራይ ጋር የተነሳው ጦርነት ዋናው ምንጩ ይሄ ኃይል ነው። ባለፉት 30 ዓመታት ያልተወራ ውሸት የለም። ይህንን ትግራይን ክልል በተመለከተ ያልተወራ ውሸት የለም። የሚያስወራው ይሄ ኃይል ነው። ሚዲያ አለው፣ ኢኮኖሚ አለው፣ የተማረ ምሁር አለው። በህሊና ማይዳኙ፣ በህሊናቸው ማይዳኙ፣ ፖለቲካ ትርፋቸውን ብቻ ስልተው የሚኖሩ፣ እዚህ ደግሞ ኢትዮጵያዊነት የሚል ልባስ፣ የውሸት ልባስ አዘጋጅተውለት የሚሰሩ፣ እስከ ዛሬ ድረስ እስከዚህ ድረስ አጭበርብረው ብዙዎችን ከጎናቸው አሰልፈው ኑረዋል። አሁን ያ ሁሉ ቀርቶ ብቻቸውን ቀርቶ ብቻቸውን ኦሮሚያ ቢሄድ ደጋፊ የሚያገኙት ምናልባት የነሱ አሽከር ባለስልጣናትን ብቻ። አገው ምድር ቢሄዱ ያንን ነው የሚያገኙት። ደቡብ ቢሄዱ፣ አፋር ቢሄዱ ያንን ነው የሚያገኙት። ሌላው ሁሉም ማህበረሰብ ማንነታቸውን አውቋል። ለምን? ይሄ ዓላማው ስለታወቀ ማለት ነው።
ለምንድን ነው ይሄ ብጥብጥ ዋናው ምንጩ የጠየቀ? ምንጩ ጥያቄው ሌላውን የማፈን ጥያቄያቸው ነው። ሌላውን የማፈን፣ እኩልነትን እንደ ውርደት የማየት አባዜያቸው ነው ይህን ብጥብጥ ያመጣው። ሌሎች ማህበረሰቦች በቋንቋቸው መታከም የለባቸውም የሚለው የድሮ የአፄዎቹን አስተሳሰብ አለመሰረዛቸው፣ ጸረ ብሔረሰብ አቋማቸው ይሄ ነው። የአማራ ክልል ብጥብጥ ምንጩ ይሄ ነው። ከዚህ ውጭ ሌላ ነገር የለም። ማን ነው የሚጠቀመው በዚህ? አማራ ህዝብ ይጠቀማል ወይ ብለን ካየን እንደሆነ ይጎዳል። በጦርነቱ እየተማገደ ያለው ድሃው የአማራው ህዝብ፣ የአማራው ወጣት፣ የሚያስጨርሱት የአማራው ወጣት ይጎዳል እንጂ አማራው ህዝብ አንድ የሚያገኘው ጥቅም የለም። የአባቶቻችን ታሪክ የሚሉት አላቸው። ያንን ታሪክ መድገም ነው ህልማቸው ሌትም ቀንም። ያ ታሪክ ሌሎችን የማፈን ታሪክ ነው። ሌላ ታሪክ የለም። ሌሎችን የመጨፍጨፍ፣ ሌሎችን የማሳደድ፣ በዚህም ሀገራችንን መጨረሻ ውር አድርጎ ያስቀረው ታሪክ፣ ያን ታሪክ ነው እንደግማለን የሚሉት።
እስኪ ወደ ቅማንት ተወላጅ ልለፍና አቶ ሼቱ ስሳይ የቅማንት ብሔር ተወላጅ፣ እስኪ አማራ ክልል ውስጥ ሌሎች ክልሎች እንግዲህ ሰላም ለማውረድ ጥረት ያደርጋሉ። በሌላው አካባቢ ይሄን ያክል ሰላም የማውረድ ጥረቱም ተስፋ የምሰጥ ባይሆንም በተለይ የአማራ ክልል የቀውስ ማዕከል ነው እየሆነ ያለውና ብዙውን ጊዜ ቅማንቶች ስትናገሩ የአማራ ኤሊቶች፣ የአማራ ፖለቲከኞች፣ የአማራ አክቲቪስቶች ጦርነት እዛ አካባቢ ብጥብጡ፣ ቀውሱ እንዲራዘም ይፈልጋሉ የሚል ነገር ታነሳላችሁ። ከዚህ ከብጥብጥና ከጦርነት ምንድን ነው የምትጠቀሙት ብላችሁ ነው እንደዚህ አይነት አስተያየት የምትሰጡት ከቅማንት ብሔር ተወላጆች?
አመሰግናለሁ ደጀኔ። ያው እንግዲህ ቅድም በመግቢያ እንዳልኩትኝ የቅማንት ጭፍጨፋ ዓመታትን የተሻገረ ነው። ከ2015 ጀምሮ የቀጠለ ጭፍጨፋ ነው። ይህ ጭፍጨፋ ለምንድን ነው እንዲራዘም የተደረገው? ጥያቄው ህገ መንግስታዊ ጥያቄ ነው። የሚያሻማ አይደለም፣ ግልጽ ነው። በህገ መንግስቱ መሰረት መልስ ማግኘት ሲገባው የኃይል አማራጭን መጠቀምና መልስ እንዳያገኝ ብዙ እንቅፋቶችን መደርደሩ ለምን አስፈለገ የሚለው ተገቢ ጥያቄ ነው። ምክንያቱም የቅማንት ጥያቄ በአግባቡ ባለመመለሱ በርካታ አካባቢዎች ከቅማንት የተነሳው ሰደድ እሳት እየለበለባቸው ነው። አሁንም ቢሆን የአማራ ክልል elite ኦች፣ የፖለቲካ ሰዎች፣ ሚዲያው የሚዘውሩ ሰዎች ይሄ ጭፍጨፋ እንዲቀጥል ይፈልጋሉ፣ እንዲራዘም ይፈልጋሉ። የቅማንት ጥያቄ መፍትሄ እንዲያገኝ በህገ መንግስቱ መሰረት እንዲፈታ አይፈልጉም። ለዚህም በርካታ ምክንያቶች አሉ። አንደኛው ምንድን ነው? የክልሉ መንግስት የቅማንትን ጭፍጨፋ እንደ ትኩረት ማስቀየሻ ነው የሚጠቀምበት። ብዙ ጊዜ ምንድን ነው የሚያደርገው? ቅማንት ላይ ከባድ የፕሮፓጋንዳ የማጥላላት፣ የማጠልሸት፣ ስም የማጥፋት ፕሮፓጋንዳ ይሰራና ቅማንትን በጠላትነት እንዲፈረጅ ያደርጋል። ካደረገ በኋላ ውስጣዊ ጫና ሲበረታበት፣ ፈተና ሲበዛበት፣ ግፊት ሲበዛበት ያለ ማስተንፈስ ቅማንትን ሄዶ ይጨፈጭፋል። Already ቅማንትን ጠላት ብሎ በሚያዛቸው፣ በ circular በሚያዛቸው ሚዲያዎቹ፣ የግልም ሊሆን ይችላሉ፣ የመንግስትም ሊሆን ይችላሉ፣ social media አክቲቪስቶች ሊሆን ይችላሉ። በእነሱ በኩል already background ኡን ሰርተዋል፣ የማጥላላት ስራውን ሰርተዋል። ከዛ በኋላ ወደ ቅማንት አካባቢ ምህረት የለሹ ይሄ ገዳይ፣ አረመኔ፣ አራጅ፣ በእሳት የሚያቃጥል ኃይል ልኮ ህዝቡን ያስጨፈጭፋል። ይህ የሚያደርገው ለምንድን ነው? ትኩረት ለማስቀየስ፣ ውስጣዊ ጫናውን ለማስተንፈስ ነው። እንግዲህ የቅማንት ጉዳይ የክልሉ መንግስት ብቻ አይደለም ትርፍን ፈልጎ ጭፍጨፋው እንዲፈጸም የሚያደርገው ወይም ፖለቲካን calculate አድርጎ አስቦ ጭፍጨፋ እንዲካሄድ የሚያደርገው የክልሉ መንግስት ብቻ አይደለም። ሌሎች ተዋናዮችም አሉ። ሌሎቹ የመሳሪያ ዝውውር ነጋዴዎች፣ የመሳሪያ ነጋዴዎች፣ ህገወጥ የመሳሪያ ነጋዴዎች እዛ አካባቢ ግጭት በበዛ ቁጥር ለእነሱ የገቢ ምንጭ ነው። ብዙ ትርፍ የሚያገኙበት፣ ቢዝነስ የሚሰሩበት ነው። በሌላ መልኩ ደግሞ ከታችኛው የመንግስት ሰራተኛ እርከን ጀምሮ እስከ ላይ ያሉት በሙስና የተጨማለቁ ሰዎች ሙስናቸው እንዳይጋለጥ ወይም ምርመራ እንዳይደረግባቸው አካባቢው ትርምስ ቀጠና እንዲሆን ይሰራሉ። በዚህም ምክንያት እነሱ ከተጠያቂነት ያመልጣሉ። የሰሩት ሙስና ወይም ያሳዩት የስራ አፈጻጸም ድክመት እንዳይታይ እንዳይታወቅ ቅማንት እንዲጨፈጨፍ ያደርጋሉ። በዛ ምክንያት እዛ አካባቢ ያለው ነገር የነሱ በደል፣ የነሱ ሙስና፣ የነሱ የአፈጻጸም ድክመት ተድበስብሶ ይቀራል። ሌሎቹ ተዋናዮች ደግሞ በ social media ው እየሰሩ ያሉ አካላት አሉ። በ mainstream ም ሊሆን ይችላል። በ social media እየሰሩ ያሉ አካላት ለእነሱ የገቢ ምንጭ ነው የቅማንት ጭፍጨፋ። ከእያንዳንዱ ቅማንት ጭፍጨፋ ጀርባ ኢሳት የተባለው የቴሌቪዥን ጣቢያ ብናይ፣ ወደኋላ ተመልሰን ብናይ ብዙ ጊዜ የገቢ ማሰባሰቢያ ግብአት አድርጎ ይጠቀማል የቅማንትን ጭፍጨፋ። ለወገናችን እንድረስ ወይም ሌላ ምክንያት እየፈጠሩ በ GoFundMe፣ በአዳራሽ ውስጥ የገቢ ማሰባሰቢያ ስርዓት የገቢ ምንጫቸውን የሚያጧጡፉበት ነው። ኢሳት ብቻ አይደለም፣ የዩቲዩብ ተጧሪዎች ተመጽዋቾች ጭምር የዩቲዩብ ገቢያቸው ተመልካቻቸውን ለመጨመር፣ ገቢያቸውን ለመጨመር ቅማንት እንደማጣፈጫ እየተጠቀሙ የቅማንትን ጭፍጨፋ እያጦዙ ቅማንት እንዲጨፈጨፍ ከዛም እነሱ ተመልካች የሚጨምሩበት ገቢ የሚያገኙበት ሆኗል። YouTuber ብቻ አይደሉም። ፖለቲከኞችንም ስናይ ከመንግስት structure ውጭ የሆነው ስናይ ለምሳሌ ግንቦት ሰባት የተባለው የአሁኑ ኢዜማ የቅማንትን ጭፍጨፋ ከሚደግፉት አካሎች አንዱ ነበር። ፋኖን በማስታጠቅ በማደራጀት ቅማንትን ሄዶ እንዲጨፈጨፍ ሲያደርግ የነበረው ግንቦት ሰባት ነው። ይህንም የድርጅቱ ምክትል ኃላፊ አቶ አንዳርጋቸው ጽጌ ለፋኖ 42 ሚሊዮን ብር ሰጥተናል እንዲደራጅ እንዲጠናከር ሲል ነበር። በተመሳሳይ ጎንደር ህብረትም እንደዚሁ ገንዘብ እያዋጡ ሽፍቶችን እያስታጠቁ የአካባቢውን ማህበረሰብ የፖለቲካ አመለካከት ለመቀየር፣ ለማነሳሳት፣ ለመቀስቀስ፣ ስሜታቸውን ለመኮርኮር ቅማንት ጋር ህወሓት አለ፣ ቅማንት ጋር ሸኔ አለ፣ ኦነግ አለ ወይም ሌላ ነገር ይሉና የአካባቢው ሰው እነሱን ሰምቶ በእነሱ ተነሳስቶ የእነሱን ፖለቲካ እንዲያጦዝ እንዲያጦፍ የሚያደርጉበት ሁኔታ ነበር። ከዚህ ባሻገር ሌላም የአካባቢው ሽፍቶች የገቢ ምንጫቸው ነው። ወደ ቅማንት አካባቢ ስንሄድ በርካታ የቅማንት ሀብት ንብረት ተዘርፏል፣ ወድሟል። ተንቀሳቃሽ የሆኑትን ይወስዳሉ። ለምሳሌ ወደ ገበሬው ሲሄዱ የገበሬውን ከብት ነድተው ይወስዳሉ። ከተማ ሲሄዱ የነጋዴውን እቃ በመኪና ጭነው ይወስዳሉ። መውሰድ ማይችሉትን ያቃጥላሉ። ይሄ ለእነሱ የገቢ ምንጫቸው ነው። ለሽፍቶች የሚጠይቃቸው የለም። ይሄ ሁሉ በደል ሲደረግ ማንም አይጠይቃቸውም። ስላልተጠየቁ የገቢ ምንጭ አድርገው እያንዳንዱ ወደኋላ ሂደን የቅማንትን ጭፍጨፋዎች እያንዳንዱን ብናይ የበዓል ዋዜማ ነው የሚደረጉት። ብዙዎቹ የአዲስ ዓመት ዋዜማ፣ የገና ዋዜማ ወይም የትንሣኤ ዋዜማ የሆነ በዓል ይጠበቃል። ያ ቢሆነው ለምንድን ነው? የገቢ ምንጭ ተደርጓል። ቅማንትን ጨፍጭፎ የቅማንትን ሀብት ንብረት ዘርፎ ይዞ መሄድ በሕግ የተፈቀደለት እስኪመስል ድረስ ማንም የሚጠይቀው የለም።
እና ስለዚህ እዛ አካባቢ ጦርነቱ፣ ግጭቱ ብስፋፋ የገቢ ምንጫቸው የሚያደርጉ አካላትም ስልጣን ላይ ለመቆየትም የምጠቀሙበት ዘዴ ነው የምትለን አቶ ሼቱ ሲሳይ ከቅማንት። እስኪ ወደ ወሎ እንለፍና አቶ እስማኤል አሊዮ እስማኤል፣ እንግዲህ አቋረጥኩ ቀደም ሲል ያልከው ያንን ክልል የሚያስተዳድሩት እብዶች ናቸው ወይ ደግሞ እብዶች የሚያስተዳድሩት ክልል ብለህ ነበር እና እስኪ ከዚሁ ጋር እናያይዝ። እንግዲህ እስካሁን ድረስ እኔ እስከማውቀው በኢትዮጵያ ታሪክ ውስጥ ሌላው ዓለም ምናልባት ሊያጋጥም ይችላል፣ የሰው ልጅ በህይወት እያለ እየተማጸነ የተቃጠለበት ክልል ነው። ቀደም ብለን እንደገለጽከው ወሎ ኦሮሞዎች ላይ ከአምቡላንስ አወርደው ምን እንዳደረጓቸው ይሄ ሁሉ ይታያል። የቅማንት አገው ህዝብ ላይ እየደረሰ ያለው፣ በተለይ ደግሞ ደራሽ ያጣው የጉሙዝ ህዝብ ላይ እየተደረገ ያለውን ጭፍጨፋ እንመለከታለን። እንደው ይሄኛውን ሰውን በተለይ ሰውን ማቃጠልና እዛ ሄዶ እዛ ላይ መጨፈርን ስታይ ምናልባት ከዛ በመነሳት ነው እብዶች የሚያስተዳድሩት ክልል ያልከው። እዛ አካባቢ ትርምስ እንዲፈጠር የሚፈልጉበት ምክንያትስ ምን ይመስልሃል? እስኪ እንደ ወሎ ተወላጅ።
አዎ ደጀኔ፣ እዚህ ጋር ማየት ያለበት ምንድን ነው፣ በአሁኑ ሰዓት ተናግረውታል እነሱ ማለት 2018 አካባቢ ላይ ከለውጡ በኋላ በሚዲያ ሞት የተናገሩ አክቲቪስቶቻቸው አሉ። ምንድን ነው ያሉት? የእኛ ፖለቲካ የረብሻ ፖለቲካ ነው ያሉት። መረበሽ ነው ያለብን። ያ ምንድን ነው? ከተረጋጋ ለምሳሌ ኦሮሞን በለው፣ ቅማንቱን በለው፣ አገውን በለው፣ ሌላውን ማህበረሰብ ማለት ነው። አሁን የኔ አባት generation አይደለም ያለው፣ የኔ generation ከኔ generation በታች። ለምሳሌ ህፃን እያለሁ በደርግ ጊዜ የተወለድኩትና ህፃን እያለሁ ደርግ ሲወጣ 11 ዓመት አካባቢ ነኝና አፋን ኦሮሞ ማውራት አፍር ነበረ። አፋን ኦሮሞ ለመኩት አጋጣሚ እናቴ አፋን ኦሮሞ ስለምታወራ ነው። ከአባቴ ጋር በአማርኛ ነው የማወራው። እሱ በኦሮምኛ ሲያናግረኝ በአማርኛ ነበር የምመልስለት ማለት ነው። ግን አሁን ያ generation አይደለም የመጣው። እና እነኝህ እብዶች ሊቃኖች የምላቸው እነሱ ምንድነው ብዙ ጊዜ የሚያስቡት በዚህ በኢትዮጵያ ስምና በአማራ ስም የሚንቀሳቀሱ ሊቃኖች በቃ እነሱ የሚያስቡት ሁላ ለሌላው ይሆናል። ኦሮሞው ራሱ እንዲሆን አይፈልጉም። ቅማንቱ ራሱ እንዲሆን አይፈልጉም። አገው እንደሱ አይፈልግም። በቃ እነሱ የሚያልሙት በቃ እሱ ውሃ ከጠጣ ለሌላውም ጓደኛ ውሃ ነው የሚያስፈልገው። ያ ደግሞ አልፏል። ያ time ያለፈበት ጊዜ ነው። ሁሉም በአሁኑ ሰዓት አነሰም በዛም መብቱን አስከብሮ የሚገባውን ድርሻ ወስዶ ከሱ የሚጠበቀውን ደግሞ ማለት ተካፍሎ መኖር የሚፈልገው። ያ ደግሞ ከሆነ መረጋጋት ካለ ነው። እነሱ የሚያደርጉ ምንድነው? አለመረጋጋትን ከፈጠሩ ያ ለእነሱ ጥሩ አጋጣሚ ይሆንልናል። የሚፈልጉትን ነገር በጦርም ማለት ያው መንግስትም ከእነሱ ጋር ነው ያለው፣ መሳሪያ ታጥቀው ሁሉ ነገር ማድረግ ይችላሉ። እና ከዛ ጨፍጭፈን ጨፍጭፈን ከዛ በኋላ የራሳችንን ዓላማ ማንነታቸውን እያስለወጥን እንቀጥላለን ነው። በነገራችን ላይ ሰው መቃጠሉ አሁን ጉሙዝ ላይ ብቻ አይደለም የተጀመረው። ጉሙዝ ላይ በተደጋጋሚ ብዙ ጊዜ ተቃጥሏል። ቅማንት ላይ ተቃጥሏል። ወሎ ላይ ከአምቡላንስ በዛ አይነት መልኩ ታማሚዎችን ጨፍጭፈዋል። በጣም የሚያሳዝን የዛ ጊዜ ካራ ጃጀባ የሚባል ቦታ ከሸዋሮቢት ወጣ ብሎ ትንሽ 3 ኪሎ ሜትር አይሆንም፣ እዛ ቦታ ላይ ሀሰን ቃልቻ የሚባል ሰው ገለው ምን እንዳደረጉት ከገደሉ በኋላ በቆንጨራ ነው የቆራረጡት ማለት ነው። ይሄ ምንድን እንደሆነ የሚያደርጉበት ሰው የሚያቃጥሉበት፣ መተከል ሄደው ሰው ያቃጠሉት የሚያቃጥሉት፣ ቅማንቶችም እንደዛ ያደረጉት የሚያወድሙት፣ ያው እንዲህ እናደርጋችኋለን። ስለዚህ ያን ባደረግናቸው ቁጥር ይፈሩና ሌላው ኮሶ እኛ ያልነውን አሜን ብሎ ተቀብሎ ይኖራል ነው። ያ ደግሞ የሚያመላክተው ያ ድንቁርናቸውን ነው። ማንነት ለሁሉም ሰው እኔ ለምሳሌ ኦሮሞ ለእኔ ክብሬ ነው። ኦሮሞነቴን ይዤ ኖሬ የአማራውን ማንነት ካልነካሁኝ፣ ቅማንቱን ካከበርኩኝ፣ አገውን ካከበርኩኝ፣ ወላይታውን ካከበርኩኝ፣ ከምባታውን ካከበርኩኝ ያ ነው ከኔ የሚጠበቀው። እነሱ ደግሞ ያን አይፈልጉም። ስለዚህ እኔን አሸማቀው ከጎኔ አንዱን አቃጥለው፣ ከጎኔ አንዱን አርደው፣ ከጎኔ አንዱን ብልቱን ቆርጠው እንደዛ በሚያደርጉበት ጊዜ በቃ ያኛው ደግሞ የተረፈው በቃ ተሸማቆ አሜን ብሎ ይኖራል ነው። ያ ደግሞ ያ ወቅት ያለፈበት ይመስለኛል። ለምሳሌ በጣም የሚያሳዝን አሁን ነው ማን ነው የተቃጠለው ያየነው በቪዲዮ ቀርጸው ማለት ነው። ባለፈው ዓመት I think 2021 ላይ ጉባ ወረዳ ላይ የሁለት family ጉምዞች ቤት ተቃጥሏል። ሲቃጠል I think 11 ሰዎች መሰሉኝ ቤት ውስጥ የነበሩት የሁለቱም family ዎች። ሁለት ህፃናቶች under 6 የሆኑ school age ልጆች ናቸው ያሉኝ። እዛ እንደውም ቪዲዮ እንትን ሁላ ምስሉ ምናምን ሁላ ነበረኝ ልጆች ልከውልኝና ሁለት ህፃናቶች ሮጦ ያመልጣሉ። ሮጦ በሚያመልጡበት ጊዜ ምን እንዳደረጉ ታውቃለህ? ሁለቱ ህፃናቶች ብልታቸውን ነው የቆረጡት። ይሄ የምዋሸው ነገር አይደለም፣ መሬት ላይ ያለ ሀቅ ነው። እንዲያውም ከሰዎች ጋር ተነጋግሬ ቢያንስ ወደ አዲስ አበባ ምናምን ምናምን ወደ ፊንፊኔ አምጥተን የሚረዱበት ነገር ቢሉ ካሁን በኋላ ወንድ ልጅ ብልቱ ከተቆረጠ ተስፋ የለውም። ይህን የሚያደርጉ ምንድነው? ጭካኔያቸውን ለማሳየት ነው። ለምሳሌ እዛው የራሳቸውን ሰዎች ሳይንቲስቶች በድንጋይ ቀጥቅጠዋል። የድንቁርናቸው ብዛት ሁላ ነው ያ። የትግራይ ተወላጅ ቤተክርስቲያን በድንጋይ ወግረው ገለዋል። ባለፈው ያየነው ማን ነው የጉሙዙ ልጅ እንደዛ በደቦ ወጥተው በድንጋይ ቀጥቅጠው ያን የሚያደርጉበት ነገር ምንድን ነው? እንደዚህ ይህን ስናደርገው ሌላው ይፈራል ነው። ከዛ እኛ ስር ኮሶ ይኖራል ነው። ያ ደግሞ ያለፈበት ይመስለኛል። እና ሌላው ደግሞ ምንድነው? ፕሮፓጋንዳ ይሰሩብሃል። ለምሳሌ በትግራይ የትግራይ ህዝብ 27 ዓመት ሙሉ ተጠቃሚ እንደሆነ አድርገው ያን ፕሮፓጋንዳቸው የትግራይ ህዝብ በሙሉ ግፈኛ እንደሆነ አድርገው አስወሩ። ከዛ ትግራይ እንደዛ ሄዶ የትግራይ ህዝቡንም በዛን ያክል ምናልባት ቁጥሩ ራሱ እንደውም ዛሬ የሆነ አንድ የምን ዩኒቨርሲቲ research ነው ወደ 500,000 ህዝብ አልቋል በረሃቡም በጦርነቱ የሚል ሪፖርት አውጥቷል የሚል ነገር አንብቤያለሁ። እንደዛ በማድረግ ማለት ነው ያን አደረጉ። ለምሳሌ ማን ነው ጉሙዝ ላይ ያን ወረራ ከማድረጋቸው በፊት ጉሙዝ ጽንስ ቆርጦ የእናቷን ሆድ ቀዶ ጽንስ በላ ብለው ነው። በዛ አይነት መልኩ ማለት የእነሱ ተከታይ የእነሱ መንጋ አሜን ብሎ እንዲቀበላቸው በሚዲያ የሚሰማ ነገር ብዙ ሰው እውነት ነው ይመስለውና አሜን ብሎ እንዲቀበላቸውና ለበቀል እንዲነሳሳ ነው ያደረጉት። Basically ምናልባት የሚያውቁ ሰዎች ሊኖሩ ይችላሉ። ጉሙዝ እንኳን የሰው ስጋ ሊበላ አይደለም የሰንጋ ስጋ እሳት ሳያስነካ አይበላም። በዛ መልኩ ነው። አሁን ደግሞ ኦሮሞ ላይ የተነሳው ነገር ምንድነው? በዚሁ ነካ አድርገው ልለፍና ያው ወለጋ ውስጥ ደማችንን ጠጡት፣ ደማችን በሃይላንድ ቀዱት፣ አርደው ይኸው ገደሉኝ፣ ምን አደረጉኝ፣ ስጋቸውን በሉ፣ ስጋችንን በሉት የሚል ነገር አለ። ይሄ ነገር ምንድነው? እነኚህ እብድ ልቃኖች የሚያደርጉት ነገር ምንድን ነው? የእነሱን መንጋና የእሱን ተከታይ ሌላው ህዝብ ጨካኝ እንደሆነና አውሬ እንደሆነ ስለው ለበለጠ ጥቃት በህዝቦች ላይ እንዲነሳ ለማድረግ ነው። እና ይሄን ነገር መረዳት አለባቸው። ህዝቡም ሁሉም ነቅቷል። I think almost ነቅቷል ይመስለኛል ብዬ ነው የምገምተው። ሁሉም ብሔረሰቦች ዛሬ ማንነቱን አሳልፎ የሚሰጥ የለም። በአማራ ሊቃም እና በአማራ ሚዲያዎች እነሱ ናቸው ሚዲያ የተቆጣጠሩት። ሄደው የሚያወሩትን ነገር ያ ነገር እውነት እንዳልሆነ ሁሉም የተረዳ ይመስለኛል። ለምሳሌ አጣዬ ላይ የተደረገው 2000 የዛሬ ዓመት March ላይ ለ2 ወር የተደረገው ነገር ምንድን ነው? አሁን ከተማው ልክ እንደ ፍንፍኔ ነው። አጣዬ ከተማ ዙሪያ በኦሮሞ የተከበበ ከተማ ነው። መሀሏ ብቻ ነው። እኔ እዛ ከተማ ውስጥ ነው ያደግኩት። እኔ በእኔ እድሜ በነበርኩበት ጊዜ 10 family ነው እዛ ከተማ ውስጥ ኦሮሞዎች ማለት ነው። አሁን ግን በብዛት ሰው ወደ ውስጥ ምናምን ወጣ፣ ዙሪያ ኦሮሞ ስለሆነ ከተማው እየሰፋ ሲሄድ majority ኦሮሞ ሆነ። ለዛም ነው ያ ስጋት ስላደረባቸው አጣዬ ላይ ያን ነገር ያደረሱት። አድርሰውም ደግሞ ለምሳሌ አጣዬ ላይ የወደሙ ቤቶች፣ ሱቆች፣ መኪናዎች እነ ሼህ ዳውድ፣ የነ ሼህ ዑመር ሰማን፣ ጀማል ሰማን ብዙ ሰዎች መጥቀስ እችላለሁ። ንብረት ያወደሙ የወደመና የጠፋው ንብረት የኦሮሞ ነው። በዛ ወቅት ቤት ተቃጥሏል። ቅድም ጠቅሻለሁ። ወደ 80,000 ነው ሰው ነው ሜዳ የተበተነው። ወደ 12 ከተሞችና መንደሮች ናቸው የተቃጠሉት። ያን ነገር ያወራ የተናገረ የለም። ሚዲያው በእነሱ እጅ ስላለ ብቻ ልክ እነሱ ንጹሐንና ተጎጂ አስመስለው ሌላው አካባቢ ያለው በፕሮፓጋንዳ ነስተው በህዝቡ ላይ እንዲነሳሳ የሚያደርጉን ነገር ነው። በፌዴራል መካከልም ያው ብዙ power ያው አብይ እኔ በ ideology ም እነሱ ነው ብዬ ነው የማምነው። የሚሰራቸው ነገሮችም ሌላው ነገር ሌላ ሆኖ ማለት ነው ያምንበታል። የእነሱን መንገድ የአፄውን መንገድ ያምንበታል። እነሱም የብሔሮችን የብሔረሰቦችን መብት ማንነትና መብታቸውን ማውደም ነው እና ለዛም ነው ከኋላቸው ሆኖ ለምሳሌ ባለፈው አጣዬ ላይ ይህን ያክል ሰዎች አደረጉብን ልዩ ኃይል ሲባል ገና ጅጅጋ ድረስ እልከዋለሁ ብሎ ልብ ልብ የሰጣቸው ነው። በዛም ምክንያት ነው ሄደው ቅማንት ላይ የፈለጉት ይሰራሉ፣ ወሎ ኦሮሞ ላይ መጥተው የፈለጉ ይሰራሉ። በዛ ደግሞ አገው ላይ የፈለጉ ይሰራሉ። ታች ወርደው ደግሞ መተከል ላይ ምናልባት ወንድሜ አድማሱ ሊራ ይችላል እዚህ ላይ መተከል ውስጥ አብዛኛው ያለው አገው ኦሮሞና ጉሙዞች ናቸው። አማራ እንኳ few በጣም ትንሽ ቁጥር ነው ያለው። ግን ያ መሬት የነሱ እንደሆነ አስመስለው እያወሩ የሌላው መብት ረብሻ ፈጽመው ሌላውን እየፈጁ ሌላውን እየገደሉ ማንነቱን እያጠፉ እነሱ የሚያብቡ የሚቀጥሉ መስሏቸው ነው በረብሻ ማለት ነው። ይሄ ነው እብድ የምልበት ይሄ ነው። በጣም የሚያሳዝን ለምሳሌ ሁሉም ሰው ይሄን ፕሮግራም የሚያይ አንድ ነገር ሲል ጠይቅ፣ እነኚህ የአማራ ልሂቃን አክቲቪስቶች ነው የሚባሉ እስኪ ስለ ህዝባቸው ህዝባችን እንደ ህዝብ ይሄ ነው የሚያስፈልገው ብሎ ሲሉ የሰማ ሰው አለ? ፖለቲከኞቻቸው ኢዜማን በለው አብንም በለው ማንም በለው ኢትዮጵያ በአማራ ስም የተደራጀ ማለት ነው። ይልቁ ነው የሚያደርጉት። ሌላ ክልል ሄደው የሚተነኩሱት ወላይታ ማን ነው ይሄዳሉ። በዛ ወይ ኮንሶ ድረስ ሄደው አምና ሰው ገለዋል። የእኛ ርስት ነው ብለው ማለት ባንዲራ ሰቅለው። ኮንሶ ማለት ኬንያ almost ከኬንያ ምናምን በመቶ ምናምን ኪሎ ሜትር ርቀት ያለ ነው፣ እዛ ቦረና አካባቢ ማለት ነው። ከዛ በኋላ የሚያደርጉት ሄደው ነው የሚተናኮሱት፣ ሄደው የሚያደርጉት እንጂ ለህዝባችን አደረግን አላሉ። ኦሮሚያ ክልል ሄደው ስለዛ አካባቢ እዛ አካባቢ ነው ሚዲያቸው ለምሳሌ ብታው ኦሮሚያ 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 ተደርጎ ምናምን ተደርጎ ቅማንቱ እንዲያድርጎ ወሎ ኦሮሞ እንዲያድርጎ ምናምን አድርጎ እና የሚሰሩትም የላቸውም። እብደት ነው። ህዝባቸውም አስበው አይደለም። ለህዝባቸው ቢያስቡማ አቅል ቢኖራቸው ጤንነት ቢኖራቸው ህዝባቸውን ከሁሉ ከሚያውቁት ቁጭ ብለው ለህዝባቸው የሚበጀውን ያደርጉ ነበር። ያ አይደለም ፍላጎታቸው። እነሱ ሌላውን ሰላም መንሳት፣ ሌላውን ሰላም በነሱ ቁጥር እነሱ ሰላም ያገኙ ይመስላቸዋል። እና ፖለቲካቸው የሚሳካላቸው ይመስላቸዋል። ደግሞ የሚሳካ ጉዳይ አይደለም፣ እርግጠኛ ነኝ።
ጥሩ፣ ብዙ ነጥቦችን አንስተዋል አሊዮ። እንግዲህ ሌላውን መበጥበጥ ሌላውን ለማሸማቀቅም ሊሆን ይችላል። ለዛ ነው እንደ ጥብስ ጠብሳችሁ ብሎ ምናልባትም የተባለው። የኢዜማው ኃላፊ ደግሞ አረመኔያዊ ጭካኔ ነው መወሰድ ያለበት ጊዜ ነው። ሌሎች ደግሞ ህዝብን እንደ ህዝብ እንደ ጠላት ማየት አይነት ነገር መጥቷል። እንግዲህ አንድ አሊዮ እንዳለው በተለይ አማራ ክልል ውስጥ ያሉትን በማሸማቀቅ ከዛ ሌሎችን በቁጥጥራቸው ስር የማድረግ ነገር አይነት አቀራረብ ነው እናንተ ያነሳችሁት፣ እዛ አካባቢ ያሉትን ሰዎች በማሸማቀቅ። ሌሎች ደግሞ ማሸማቀቁም የመጣውም አንድ አገው የክልል ጥያቄ የጠየቀበት አለ። የወሎ ኦሮሞዎች የክልል ጥያቄ የጠየቁበት አለ። የቅማንትም የራስ አስተዳደር የጠየቀበት አለ እና ይሄንንም ራሱ ለማፈን ነው የሚሉ ወገኖችም አሉ። ከዛም አልፎ ደግሞ አማራ ክልል የዛ ውስጥ ያሉትን ብሔር ብሔረሰቦችን አያንጸባርቅም፣ የአንድን ብሔር የበላይነት የሚያንጸባርቅ ነው እና የክልሉን ስም መቀየር አለበት የሚሉ ወገኖች ስላሉ ይሄኛውን ቶሎ ለመቅጫት ቶሎ ጥያቄውን ለማፈን የሚደረግ ሙከራ ነው የሚሉ ወገኖችም አሉና ምናልባት ይሄን በአንዳንድ በዚህ ላይ አስተያየት ካላችሁ አንዳንድ ደቂቃ ልስጣችሁ፣ ከዛ ሳናሳልፍ ወደ ሌላው እናልፋለን። ቀጥሎ ኢሳያስ አፈወርቂና የአማራ ልሂቃንን ግንኙነት እንመለከታለን። እስኪ ለመጀመሪያው አቶ አድማሱ።
መልካም። እዚህ አካባቢ ላይ ሰላም እንዲኖር አይፈልግም። መሰረታዊ ነገር ሰላም እንዲኖር አይፈልግም። ሰላም የሚኖረው ህገ መንግስት ሲከበር ነው። አንድ ሀገር ሰላም የሚሆነው ህገ መንግስቱን የትም ቦታ ማክበር ሲቻል ነው። ህገ መንግስቱ ተከበረ ማለት ቅማንቶች ነፃነት አገኙ ማለት ነው። ኦሮሞዎች፣ የወሎ ኦሮሞዎች ነፃነት አገኙ ማለት ነው። አገዎቹ ነፃነት አገኙ ማለት ነው። ይህ ሆነ ማለት ከአህዳዊው ነፃ ወጡ ነው። ይህ እንዲሆን አይፈለግም። ማንም እንኳንስ ከክልል ውስጥ ያሉ ሌሎችም ከእጃቸው ውስጥ እንዲገቡ ነው እንጂ የሚፈለገው ነፃ እንዲሆኑ አይፈለግም። ስለዚህ ይህን ህገ መንግስት ቀልብሰው ሌላ ህገ መንግስት እስኪተክሉ ድረስ እረፍት አይኖርም፣ እዚያ አካባቢ ሰላም አይኖርም። ይህንን calculate አድርገው ነው የሚሰሩት። ሁለተኛ፣ አማራ ክልል ውስጥ የጉሙዝ ቀበሌ የነበረች ጉሙዝ ቀበሌ አሁን የለችም፣ አሁን የለችም። ሌሊት ከባህር ዳርና ከተለያየ አካባቢ ተሰባስበው ሂደው አጥፍተዋቸዋል። ይሄ ያልተወራረደ ሂሳብ ነው። ከእነዚህ አህዳውያን ኃይሎች ባለስልጣናት ላይ ገና የሚወራረድ ሂሳብ ነው። ይሄ ቅማንት ላይ ለ8 ዓመታት ንጹሐን ተገድለዋል፣ ተጨፍጭፈዋል፣ ቤት ውስጥ ተቃጥለዋል። አላፊ አግዳሚው የቅማንትን ማህበረሰብ ሀብት ዘርፎ ወስዷል። ይሄ የሚወራረድ ሂሳብ ነው። ስለዚህ ሰላም ሲሆን ይሄ ሁሉ ሂሳብ አለባቸው። ሰላም እንዲሆን አይፈልግም። ቅድም ካነሱት ላይ ለመጨመር ያክል ነው። ሌላው ማሸማቀቅ የተባለውም መሰረታዊ ነገር ነው። አሸማቆ አስጸያፊ ዘግናኝ ግድያ ገድለው ሌላውን ማሸማቀቅ ይፈልጋል። እንደ አውሬ እንደ ጭራቅ ራሱን እንዲያይና ሌላው ሰው እንዲሸማቀቅ ይፈልጋል። እነዚህ ነገሮች ሁሉ ያሉበት ነው ሰላም እንዳይሆን የሚፈለገው። ዋና ዋናዎቹ ቅድም ከተጠቀሱት በተጨማሪ ለመጨመር ብዬ ነው።
አመሰግናለሁ አቶ አድማሱ። አቶ እሼቱ፣ እንግዲህ እዛ አካባቢ ሰውን ብሔሮችን፣ ብሔር ብሔረሰቦችን፣ ህዝቦችን በማሸማቀቅ የክልል ጥያቄን ለማፈን መሞከር፣ የክልሉንም ስም ሁሉንም ያካተተ አይደለም የሚሉ ጥያቄዎችንም ለማፈን የሚደረግ ሩጫ ነው የሚሉ ወገኖች አሉ። አንድ ደቂቃ ልስጥ።
Yeah፣ አመሰግናለሁ አቶ ደጀኔ። Yeah፣ አማራ ክልል እንደ ክልል አሰያየሙም አደረጃጀቱም ችግር ያለበት ክልል ነው። ብዙ ህጸጾች ያሉበት ችግር ነው። በርካታ ብሔሮች ነው በውስጡ ያሉትኝ። እንደተባለው ቅማንት አለ፣ አገው፣ አርጎባ፣ ኦሮሞ፣ አማራ፣ ሌሎችም ብሔረሰቦች አሉ። አሰያየሙ አደረጃጀቱ እነዚህን ሁሉ በኩል የሚያስተናግድ system አይደለም ያለው፣ አግላይ ነው። ለምሳሌ ብንወስድ ከአሁን በፊት ከጃኖ ሚዲያ ጋር በነበረ አንስቸው ነበር። ቅማንት በኢኮኖሚም በፖለቲካ በማህበራዊ ጉዳይ የተገለለበት ሁኔታ ነው ያለው። ለምሳሌ ክልሉ ካሉት የፖለቲካ ፖዚሽኖች፣ የስራ መደቦች አንድም ቅማንት አታገኝም። ፌዴራልም ላይ ቅማንትን ወክሎ አንድም ሰው አታገኝም። ዞን ላይ ቅማንት በሶስት ዞን ይኖራል። ሰሜን ጎንደር፣ ምዕራብ ጎንደር እና ማዕከላዊ ጎንደር። በእነዚህ በዞን ደረጃ እንኳ የቅማንት ተወላጆች በኩል የማይስተናገዱበት ወይም በአመራር ደረጃ የማይቀመጡበት ሁኔታ ነው ያለው። ስለዚህ ይሄ ባለበት ሁኔታ አማራ ክልል ብሎ መደራጀቱ በራሱ ስህተት፣ በጣም ትልቅ ስህተት ነው። ምክንያቱም ሁሉን የሚያሳትፍ፣ ሁሉን በእኩልነት የሚያስተናግድ system የለም። ሚዲያዎችንም ብንወስድ እኩል አያስተናግዱም። በጣም የተንሻፈፈ፣ እጅግ ጽንፍ የረገጠ፣ አግላይ የሆነ ዘገባ ነው የሚያቀርቡት። ይሄ የሆነው ለምንድን ነው? ሁሉንም በእኩል ማስተናገድ የሚችል system አማራ ክልል ውስጥ ባለመኖሩ ነው። በመሆኑም ይህ የሚዲያ access ባለመኖሩ፣ ሀብትንም በኩል የመጠቀም፣ ቅድም ያልኩት የፖለቲካ ፖዚሽኖችን መጠቀም ባለመቻሉ ቅማንት ላለፉት 7-8 ዓመታት በጅምላ እየተጨፈጨፈ አሁን 21ኛውን ዙር ይዟል። በጅምላ መጨፍጨፍ ከተጀመረ ወደ 34 ቤቶች አመድ ሆነዋል። ማነው ከተሞች፣ የገጠር ቀበሌዎችን ጨምሮ። እና ይህ ሁሉ በደል የደረሰው የሚጠይቅ check and balance system የለም። ሁሉንም አሳታፊ የሆነ፣ ሁሉም ብሔሮች እዛ ክልል ውስጥ የሚኖሩት እኩል ውክልና ቢኖራቸው ኑሮ ነው ይሄ ለምን ሆነ፣ በዚህ መንገድ ለምን ተሄደ ተብሎ ጥያቄ ይነሳ ነበር። ያን እድል እንዲዘጋ ተደርጎ የተቋቋመ ድርጅት ማነው ክልል በመሆኑ እነዚህ ወንጀሎች የበለጠ እንዲገነግኑ አድርገዋል።
እስኪ ወደ ወሎ ተወላጅ አቶ አሊዮ እስማኤል ልለፍና ወሎም በተለይ ጭፍጨፋው በበዛበት ጊዜ፣ ረሃብም ተስፋፍቶ ደራሽ ባጡበት ጊዜ እኛን የሚወክለን የለም፣ ተገፍተናል ብለው ወደ መጨረሻ ላይ የራሳችንን ክልል መመስረት አለብን ብለው የተንቀሳቀሱበት ሁኔታም አለ። ምናልባት አማራ ልህቃን፣ ፖለቲከኞች፣ ጽንፈኛ ኃይሎች የክልል ጥያቄውም ለማፈን ጥረት እያደረጉ ያሉበት ሁኔታ ይመስላል ብለው የሚገምቱም አሉ። አሁን ከቅማንቱም ተወላጅ እንደተነሳው የክልሉም አስተያየም ሁሉንም አይወክልም እና ይሄም መታየት አለበት የሚሉ ወገኖች ስላሉ ይሄን ሁሉ ለማፈን ነው የማሸማቀቅ ስራ እየተሰራ ከውስጥ ብለው የሚገምቱ ወይ ደግሞ የሚተቹ ወገኖች አሉ። ያንተስ አስተያየት?
ያ ወንድሜ እሸቱ እንደገለጸው በእሱ ሀሳብ እስማማለሁ። የአማራ ክልል አማራ ክልል የሚባል ስያሜ ሊሰጡ አይገባም ነበር። ለዚህም ይመስለኛል እነሱ ያ ክልል ልክ እንደሆነ እንደ ግል ሀብታቸው ቆጥረው በዛ ውስጥ የሚኖረው ማህበረሰብ ለመግደልም ለማሸማቀቅም ሙሉ መብት ያላቸው ይመስላቸው። ለምሳሌ እኔ ወሎ ደጀኔ ቃሉን ታውቀዋለህ። ካራጀባ ማለት አፋን ኦሮሞ ነው። ሸዋሮቢት ማለት ነው። ሸዋሮቢት ነው፣ አሸዋሮቢት ነው የምትባለው። ካራጀባ፣ ሸዋሮቢት እና ወሰን ቁርቁር አሁን ባለፈው ወደመው ከተማ ነው መንደር መሀል ያለ ቦታ ነው። እና ከዛ ጀምሮ እስከ ኤቦ ድረስ፣ ኤቦ ማለት ራያ ጫፍ የትግራይና የራያ አዘቦ ራያ ቆቦ ያኛው ራያ ማለት ነው ድንበር ነው። ከሰሜን እስከ ደቡብ ታች፣ ከምስራቅ ከአፋር አዋሳኝ እስከ ደቡብ ጎንደር አዋሳኝ አንድ ያ መሬት በአማርኛ የሚጠራ ካለ አሁን አንገቴን እሰጣለሁ። መሬቱ እስካሁን ድረስ አፋን ኦሮሞ ነው የሚያወራው። እና አሁን ለምሳሌ ወሎ አካባቢ ላይ በብዛት የወሎ አፋን ኦሮሞ ተናጋሪ ላይ የሚያተኩሩትና የሚሉት ነገር ምንድን ነው? 2019 ላይ አሳምነው ጽጌ አካባቢ ሲያስወሩ ምንድን ነው ያለው? ያን አካባቢ እንዳውም ትንሽ ኃይል resist አድርጎ መለሳቸው እንጂ ጠራርገን ወደ ወለጋ እናስገባቸዋለን ነው ያለው። ያሉትም በተደጋጋሚ እስካሁን የሚሉታልና social media ላይም ብዙ ሰዎች እነዚህ ይጽፋሉ። ምንድን ነው ልክ ለዛ ለወሎ ኦሮሞ መሬት ቆርሰው እንደሰጡት ነው ራሳቸውን በቃ ሆነ እንደ ባለውለታ አድርገው የሚቆጥሩት ማለት ነው። የእብደታቸው ብዛት። እና ያ ምንድን ነው ይሄ ነገር እየገፋ ከሄደ ወሎ አፋን አማራ ተናጋሪውም እኔ well እነሱ የፈለጉት ይበሉ፣ basically እነሱ ኦሮሞ ናቸው through time Amharized የሆኑ ናቸው። አሁን ያ ስጋት አለ፣ ተገፋን የሚል ወገን አለ ወሎ ላይ ማለት ነው። እና ራያም ላይ ራያ ቆቦ በአማራ ክልል ያለው ማለት ነው ተገፋን የሚል ነገር አለ። ስለዚህ ያ ስጋት አለ።
ስለዚህ ምንድን ነው፣ ከቻሉ ቀጥቅጠው በእነሱ ስር ማድረግ፣ ካልቻሉ ለምሳሌ ወሎ ኦሮሞ አፋን ኦሮሞ ተናገር አልሆነላቸውም እንጂ ህዝቡ ከዛ ንቅንቅ አላለም እንጂ ገፍቶ ማስወጣት እነሱ ወደ ወለጋ ማለት ነው። ያ ነው እብደታቸው እየሄዱበት ያለው መንገድ ማለት ነው። እና አንድ አካባቢውን ማንነቱን ማስጣል ይፈልጋሉ። ሁለት መሬቱን ይፈልጉታል። አሜን ብሎ ማንነቱን ጥሎ የተቀመጠ ምናልባት ከነሱ ላይኖር ይችላል። አሜን ብሎ ያልተቀበለ ደግሞ ያው ድራሽ ሊያጠፉት ያ ነው እቅዳቸው ማለት ነው። በነገራችን ላይ ለምሳሌ አሁን አንድ ነጥብ እዚህ ጋር ልጥቀስልና ወግዲና ከላላ የሚባል ወረዳ አለ። በደሴ በከሚሴ ዞንና በእነሱ መካከል ወረዒሉ የሚባል ወረዳ አለ። ያው well በኃይለ ስላሴ የመንዝ አጎራባች ስለነበር በብዛት ያ dominate ሆኖ በአማራ dominated ሆኗል። አሁን ሁለቱ ወረዳዎች 1991 ወይም 83 ላይ ከላላ ወረዳ 93% አፋን ኦሮሞ ተናጋሪ ነበረ። ወግዲ 91% አፋን ኦሮሞ ተናጋሪ ነው። በዛ ወቅት ላይ በቅርብ ሰዎች አናግሬ ከዛ አካባቢ ምንድን አሉኝ፣ ልክ ይሄ የቋንቋ ነገር ሁሉም በቋንቋ በአፍ መፍቻ ቋንቋ ይማር ሲባል መጽሐፍ መጥቶልን ነበር አለኝ። ምን እንዳደረጉ ታውቃለህ? መጽሐፉን ከመጽሐፍ ቤት አውርደው ከመኪና የወረደው ነው ያቃጠሉት። በቃ የዛን ቀን በቃ ልጆቻችንን ቀብረን የተመለስን ያክል ነው፣ በቃ አልቅሰን ወደ ቤት የገባ ነው ነው ያሉኝ። አሁን ያ ቁጥር 93% እና 91% 49 እና 53% ወረደ በ23 ዓመት ውስጥ ማለት ነው። ስለዚህ ያን ነገር ደግሞ በጣም focus አድርገው እዛ ቦታ ላይ እየሰሩበት ነው። ይሄ ነገር ምንድን ነው? ማንነትን ያጠፉህና ከዛ ማንነታቸውን ትቀበላለህ፣ ካልተቀበልክም ኮሰህ እንድትኖር የሚያደርጉት ጥረት ነው። ይሄ ደግሞ I think የሚሳካቸውም አይመስለኝም። ይሄ ምናልባት አገሪቱም እኔ almost ፈርሳለች የሚል እምነት ነው ያለኝ። በአጠቃላይ እብደታቸው አገር ቢያፈርስ እንጂ አገር አይገነባም። ምናልባት እነሱ ሁሉን አሸማቀን በቃ ረግጠን ኖረን የምንፈልገው እናደርጋለን ብለው አስበው ሊሆን ይችላል። ያ ደግሞ የሚሳካላቸው አይመስለኝም። በአሁኑ ቢያስቡበት ጥሩ ነው። ህዝባቸውም ከሌላው ማህበረሰብ ጋር በጣም በጥላቻ እያቃረኑት ነው ማለት ነው። ህዝባቸው ከሌላው ህዝብ ጋር ተማምኖ እንዳይኖር እያደረጉት ነው። በዚህ ላይ ግን እብደቱን ቀነስ አድርገው ምናልባት እንደው ከነኚህ እብዶች መካከል የተሻለ እብድ ከተገኘ እንደው ረጋ ብለው ቢመካከሩ እርስ በርሳቸው መልካም ይመስለኛል። የሚያዋጣቸው አልመሰለኝም። ለእነሱም ቢሆን ለሌላው ለእኛ ለሌሎች ብሔረሰቦች ጉዳት አይደለም፣ እነሱም ቢሆን የከፋ ነው የሚሆነው ወደፊታቸው እና በዚህ ላይ ቢያስቡበት መልካም ነው ብዬ ምክሬን መለገስ ፈልጋለሁ።
Okay፣ ወደ ቀጣይ እንለፍ እስኪ። አቶ አድማሱ ጸጋዬ፣ ብዙውን ጊዜ አሁን አነጋጋሪ የሆነውና ለብዙ ሰዎችም ያልገባቸው ጉዳይ አለ። ኢሳያስ አፈወርቂ እንግዲህ ከሻቢያ ጋር በመሆን ከኤርትራ ከኢትዮጵያ እንድትገነጠል የታገለው እንደውም አማራን በማዕከል አድርጎ ነበር በጠላትነት። እኔ አስመራ ነበርኩኝ። ከኢትዮጵያ የሄደውን ሰው በሙሉ አማሩ ነበር የሚሉት። እዛ የነበረውን ሰራዊት ደግሞ እኔ ከመሄዴ በፊት የአማራ ሰራዊት ስሉ ነበር የሻቢያ ባለስልጣናትም ይሁን አባላት። እና እንደውም ህዝባዊ ወያኔ ሓርነት ትግራይ እነ መለስ ዜናዊ ኤርትራ ቤት እንድትሆን፣ አገር እንድትሆን ልክ እንደ ሙሽራ ቤት አዘጋጅተው ነው እንድትገነጠል ያደረጉት። ያኔ ትግላቸው ከአማራው ጠላታችን አማራ ነው ብለው ነው። እስከ ቅርብ ጊዜ ድረስ ዘፈኖቻቸው ሁሉ ይሄንን ነው የሚገልጸውና ዛሬ ግን የአማራ ኤሊቶች ባለስልጣናት ከኢሳያስ ጋር ያላቸው ወዳጅነት እንደው ፉክክር አይነት ነገር ነው ያለው ኢሳያስ አፈወርቂን ለማስደሰት። ትላንት እዛ የአማራ ጠላት ሆኖ ያለውን መሪ በአሁኑ ሰዓት የአማራ ወዳጅ አድርገው እዛ የሚሊሻው ፋኖ ይሄ አሸባሪ ቡድን እዛ እንዲሰለጥን አድርገው በተለይ በቅማንቱም፣ በአገው፣ በኦሮሞም፣ በትግራዩ ላይ እንዲነሳ ማድረጋቸው ይሄም መነሻው ምን ይሁን? ትላንት በጠላትነት ሲፈርጁ እንደውም የአማራ ልሂቃንና ፖለቲከኞች ድንበራችን ከቀይ ባህር መልስ ነው ሲሉ ነበርና አሁን ግን ተመልሰው እንደውም የቀይ ባህሩን ትተው ትግራይን ከሻቢያ ጋር ወይ ደግሞ ከኤርትራ መሪ ጋር በመሆን ሲወጉ ይታያል። የእሱ ወታደሮች እስከ ኦሮሚያ ድረስ ዘልቀው የአማራ ኤሊቶችን ተልእኮ እየፈጸሙ ይገኛሉና ምንድን ነው ከመነሻው ምንድን ነው? ትላንት እንደ ጠላት ሲታያዩ የነበረውን ዛሬ እንደው እሱን ለማስደሰት አንዴ በባህር ዳር አንዴ በጎንደር እንደው ይሄ ምንጣፍ ማንጠፍ እንደው አይነት ይታያል። ይሄ መነሻው ምን ይመስላል?
አዎ፣ አንድ የሚያደርጋቸው ምንም አይነት ዓላማ የላቸውም። አንድ የሚያደርጋቸው መርህ የላቸውም። አንድ ያደረጋቸው የጠላቴ ጠላት የሚለው ብቻ ነው። ይሄ በትግራይ ክልል እና በአማራ ክልል ሰላም ሲፈጠር ድረስ ያለ ነው። በትግራይ ክልል እና በአማራ ክልል መካከል ህገ መንግስቱ ተከብሮ ሰላም ሲወርድ የሚጠፋ ስምምነት ነው ያላቸው። ኢሳያስ ሳት ብሎ ኢትዮጵያ ጥሩ እንድትሆን፣ ኢትዮጵያ እንድታድግ ያስባል የሚል ግምት የለኝም። ከሚያሳየው እንቅስቃሴም እንደዚህ እንድናምን፣ ለሰከንድ እንድናስብ የሚያደርግ ነገር አይተን አናውቅም። አሁን የኢትዮጵያ ሁሉም የኢትዮጵያ ብሔር ብሔረሰብ ጠላት የሆነው አህዳዊ ኃይል ነው። እውነት ለኢትዮጵያ ተቆርቋሪ ቢሆን ኢሳያስ ኢትዮጵያ ህዝብ ጋር፣ ብሔር ብሔረሰብ ጋር ነው መቆም ያለበት ወይስ አንድ ጨፍላቂ ኃይል ጋር ነው መቆም ያለበት? የኢትዮጵያ ህዝብ ጠላት ነው ኢሳያስ። የኢትዮጵያ ህዝብ ጠላት ሆኖ ኢትዮጵያ ህዝብ ላይ ጠላትን ነው እየደገፈ ያለው። አሁን ትግራይን ዋናው ጠላቴ ብሎ የያዘው ትግራይን ነው ኢሳያስ። ይሄ አህዳዊ ኃይል ደግሞ እኔ ሌሎችን የመጨፍለቅ ህልሜን እንዳላሳካ ያደረገው በዋናነት ደግሞ የትግራይ ኃይል ነው ብሎ ነው የሚያስበው። ስለዚህ አንድ ቦታ ላይ intercept አድርጓል፣ ተገናኝተዋል። ዓላማውና ዓላማቸው አንድ ቦታ ላይ ተገናኝተዋል። ጠላቴ ጠላት እዚህ ትግራይ ኃይል አለ ብሎ፣ ስለዚህ ይሄንን ትግራይን ኃይል ለማጥፋት ሁለቱም ቀን ሌት ይሰራሉ። ቀን ሌት በምን ጥቅም ነው? ለህዝብ የሚመጣ ኢኮኖሚያዊ ጥቅም የላቸውም። ምናልባት መዝረፍ ካልሆነ በስተቀር የሆነ ኢኮኖሚ source የሚያገኙት ነገር፣ ለልማት የሚጠቀሙት ነገር የለም፣ የሚታይ ነገር የለም። ዋናው ህዝብን ማውደም፣ ሌላውን ለመጨፍለቅ ሊገዳደር የሚችለውን ኃይል ማዳከም፣ ማውደም ነው ዋናው። ይህን ለማድረግ ተስማምተዋል። በዋናነት እኮ ኢሳያስ ዋና ጠላት የሚለው ይህንን አህዳዊውን ኃይል እኮ ነው። የመገንጠል፣ እንዲያውም የመገንጠል ዋና ምክንያት አድርገው የሚያዩት ይህንን አህዳዊውን ኃይል ነው። ኤርትራ ህዝብ በእውነቱ ኤርትራ ህዝብ እዚህ ላይ vote ያድርግ ቢባል ይህንን አህዳዊውን ኃይል vote አያደርግም፣ በምንም ታምር ድምፅ አይሰጥም። ህዝብ ለህዝብ ቢሆን ግንኙነቱ ፍጹም በጠላትነት የሚቆሙ እንጂ አብረው የሚሰሩበት ground የላቸው። ኢትዮጵያን ለማበጣበጥ፣ ኢትዮጵያን ደካማ አድርጎ ለማየት ያለውን ህልም ለማሳካት ኢሳያስ ይህንን አህዳዊውን ኃይል ይጠቀምበታል። አህዳዊ ኃይል ደግሞ ሌሎችን አሁን በተቃራኒ እየቆሙ አሉ። የኢትዮጵያ ፌዴራል መንግስትና አህዳዊ ኃይል አሁን ከሞላ ጎደል ወደ በተቃራኒ እየቆሙ ናቸው። ይሄ ፋኖ ደጋፊ ተብሎ ተመንጥሮ የወጣው ኃይል አለ። በኢሳያስ ጉያ ውስጥ ነው ያለው። ኢሳያስ እና አብይ አሁን ሊዋጉ በሚችሉበት ሁኔታ ደረጃ ላይ ደርሰዋል። ለምን? በሆነ አጋጣሚ ላይ አላማቸው ተስማምቶ ነበረ። አመት ሳይዘልቅ አሁን ተለያይቷል አላማቸው። ስለዚህ ኢሳያስና አህዳዊ ኃይል አንድ የሚያደርጋቸው strategic የሆነ ዓላማ የላቸውም። አሁን ይችን ሰዓት ተጠቅሞ ሀገራችንን መዝረፍ የሚፈልገውን ለመዝረፍ፣ ለማውደም የሚፈልገውን ለማውደም፣ መዝረፍ የሚፈልገውን ዘርፎ ወስዷል። ከትግራይ ላይ ዘርፎ እንደወሰደ ብዙ የምናውቀው ነው። ስንት መሳሪያ ወስዷል። በስንት ሀገራችን ምንዛሬ የተገኘው ትግራይን ተበቅሏል። በደንብ አድርጎ ኢትዮጵያውያንን ተበቅሎ ሄዷል። ይሄ በአህዳውያን እርዳታ ነው፣ በአብይ እርዳታ ነው ይህንን ያደረገው። ስለዚህ ኢሳያስም ራሱ ኢትዮጵያውያን ላይ የፈጸመው ወንጀል፣ የጦር ወንጀል አለ። ኢትዮጵያ እንድትረጋጋና ተጠያቂ እንዲሆን አይፈልግም። አህዳዊ ኃይል ይሄ ህገ መንግስት እስኪቀየር ድረስ ኢትዮጵያ ሰላም እንድትሆን አይፈልግም። ስለዚህ ይሄ አንድ አድርጓቸዋል። እነ ተረዳድተው እየሰሩ ናቸው። ምንም strategic የሆነ ዓላማ ግን የላቸው።
ጥሩ። እስኪ ወደ ቅማንት ተወላጅ ወደ አቶ ሼቱ ስሰለፍና አጠር አድርገን ጊዜ ሰዓቴ በጣም ሄደዋል እያለኝ ነው ቴክኒሻኑ። እንግዲህ ኤርትራ ስትገነጠል ህዝባዊ ወያኔ ሓርነት ትግራይ ስልጣን ላይ ነበር። አንገታችን ኤርትራ መገንጠል አንገታችን እንደመቆረጥ ነው ብለው እንግዲህ ስዝቱ መጨረሻ ላይ already ሄደች ኤርትራ። አንገታችን ተቆርጧል ብለው ሲያላዝኑ ነበር። ድንበራችን ከቀይ ባህር መልስ ነው፣ የስንት ሺህ ዓመት ታሪክ አለን ብለው ሲናገሩ የነበሩ ወገኖች ዛሬ በኢሳያስ ስር መውደቃቸው ምን ይመስላል? መነሻው ምን ይመስላል? አጠር አድርገህ በኢሳያስ ስር እንደው መነጠፋቸው ምንድን ነው መነሻቸው?
አመሰግናለሁ ደጀኔ። ተመሳሳይ ቀለም ያላቸው ወፎች አብረው ይበራሉ የሚባል አባባል አለ። ሁለቱን አንድ የሚያደርጋቸው ሁለት ነገሮች አሉ። አንደኛው ሁለቱም የጋራ ጠላት የሚሉት አለ፣ ህወሓት ማለት ነው። እሱን ለማጥፋት ነው። ሌላኛው ሁለቱ አንድ የሚያደርጋቸው በህግ የበላይነት የማያምኑ የአምባገነን ስርዓት የተጠናወታቸው ናቸው። ሁለቱ አንድ ይሆናሉ። ለምንድን ነው ሂደው እሱ ስር የተነጠፉት ሲባል፣ አንደኛው እንግዲህ የጠላት የጠላት የሚሉትን ህወሓትን ማጥፋት፣ ህወሓትን ካጠፉ እንግዲህ ህወሓት ኢትዮጵያ ውስጥ ካሉ ጠንካራ ፓርቲዎች፣ አደረጃጀቶች ጠንካራውና ግንባር ቀደሙ ተብሎ ሊወሰድ የሚችል ነው። እሱን ማጥፋት ከተቻለ ሌሎቹን እንግዲህ አንዳንድ elite ኦች እንዳሉት ሌላው እዳው ገብስ ነው እንዳሉት ሌላውን ለማጥፋት ይቀለናል። ስለዚህ መጀመሪያ እሱን እናጥፋ፣ እሱን ለማጥፋት ደግሞ ሌላ የውጭ ተባባሪ ኃይል ያስፈልገናል የሚል ያልተቀደሰ ጋብቻ ፈጸሙ ከኢሳያስ ጋር። ኢሳያስ ታሪኩን ስናየው እንግዲህ በጣም አረመኔ የሆነ፣ ከዓለም ዲፕሎማሲ የተገለለ ሰው፣ ለራሱ ህዝብ እንኳ ያልሆነ፣ ለእኛ ህዝብ በምንም ሊሆን የሚችል ሰው አይደለም። አሁንም ብናይ ሰሞኑን ራሱ የራሱን ወታደር ወደ ሞቃዲሾ ሲያንቀሳቀስ ነበር በኢትዮጵያ በኩል። ይህ ሰውዬ ብጥብጥ ትርምስ ነው የሚፈልገው። ከትርምስ ከብጥብጥ ደግሞ ሀገር ምንም ሊያተርፍ አይችልም። እና ያስተሳሰራቸው አንደኛ ያው ሁለቱም ብጥብጥን እንደ አንድ የፖለቲካ ስትራቴጂ ስለሚጠቀሙ፣ ሁለትም የጠላት የጠላት ወዳጅ ነው የሚል ነገር ነው። ሌላኛው ለምንድን ነው የኢሳያስ ጫማ ስር ሄደው የተነጠፉት የተባለው? ይህ በአማራ ስም የተሰባሰበው elite ኢሳያስ ጋር ብቻ አይደለም ሂዶ ቡና መከደን የጀመረው። ሰሞኑን ዩክሬን እና ራሻ በነበረው ፍጥጫ ራሻ ሄዳ ዩክሬን ስታጠቃ የራሻን ባንዲራ ይዞ የወጣ ህዝብ ነው። ከአሁን በፊት በተደጋጋሚ የፑቲንንም ፎቶ ይዞ ሲወጡ ነበርና አላማው ምን እንደሆነ አይታወቅም። Just የኃይል አማራጭን የሚጠቀም ኃይል ሁሉ የእነሱ ጀግና ተደርጎ ይወሰዳል። ይሄ ደግሞ አጥፊ ነው። አይተነዋል። በዓለም ላይ የኃይል አማራጭን የወሰዱ ኃይሎች ለራሳቸው ለህዝብም የሚበጅ ነገር ይዘው አልመጡም። እና በአብዛኛው ሰላማዊ ሰልፎቹን ብታዩ የሩሲያ ባንዲራ ተይዞ ይወጣል፣ የቻይና ይያዛል። እንደዚህ ጡንቻ አላቸው ወይም አንዳንድ እንደባደባለን ምናምን የሚሉትን ይዘው ይወጣሉ። እና ይሄ መርህ የሌለው አካሄድ ነው እና ለማንም የሚጠቅም አይደለም።
Okay፣ ወደ መጨረሻው መጥተናል። አሊዮ፣ እንግዲህ ቀደም ሲል አንድ የተናገርከው ነገር አለ ማጠቃለያ ላይ። በአሁኑ ሰዓት ብሔር ብሔረሰቦችን አንድ ላይ ያስተሳሰረው ይሄ ህብረ ብሔራዊ ፌዴራሊዝም ህገ መንግስቱም ፌዴራሊዝሙም አደጋ ላይ ወድቋል። በእነኚህ አክራሪ ጽንፈኛ ኃይሎች ከፌዴራል መንግስት እስከታች በተለይ በአማራ ክልል ባሉ ፖለቲከኞች እና ጽንፈኛ ኃይሎች። ለዚህ አገሪቷ ወደ የመበታተን አደጋ ሊያጋጥማት ይችላል፣ ወደዛ እያመራች ነው የሚሉ ወገኖች አሉ። በአንጻሩ ደግሞ እነኚህ ጽንፈኛ ኃይሎች እንደውም አሁን ያለንበት ሁኔታ ተመችቶናል፣ አታውርዱን ካለንበት፣ ከፈተና ወደ ልዕልና እየተጓዝን ነው እያሉ ናቸው። ሳታበዙ አጠር አጠር አድርጋችሁ በዚህ ላይ ምን አስተያየት አላችሁ? አልዮ፣ ከአንተ ልጀምር።
ትንሽ ስለ ኢሳያስ እና ስለ አማራው ሊቅ ትንሽ ላንሳና ወደዛ ሄዳለሁ። ያገናኛቸው ነገር አንድ ነገር ነው። ማለት ምንድን ነው? ኢሳያስም በ TPLF ላይ ባለፈው በባድሜ ጦርነት ጀምሮ ከዛም በኋላ ባሉት ኦፕሬሽኖች ተጎጂ ነው፣ ተሸናፊ ነው። ይህን አጋጣሚ ተጠቅሞ ከአብይ ጋር ሄዶ አብይ ደግሞ ከሱ የሚፈልገው ወይ ደግሞ የአንድነት የሚለው ኃይል የሚፈልገው ምንድነው? አምባገነንነትን ነው። አብይ አምባገነንነትን ሀሁ ሊቆጥር ነው እሱ ጋር የሄደው። በዛ አጋጣሚ ተስማሙ። በህዝባችን ላይ ባዕድ ወራሪ አምጥተው ኢሳያስም ብቻ አይደለም ከአረቦችም ከሶማሊያም አባሪ ጠርተው እንደዛ በህዝባችን በትግራይ ህዝብ ላይ ያን ሁላ ውድመት አደረሱ፣ ዘረፉት፣ ደፈሩ፣ ባዶን አስቀሩት ማለት ነው። ያልተጠበቀ ማንም ሊገምተው ከማይችል በ recent Ethiopian history የዛ አይነት ጥፋት በሀገሪቱ ላይ ደርሶ አያውቅም። ሌላው ነገር ደግሞ ማለት ልሂቃኑ በአማራ ልሂቃን በኩል ያለው ምንድን ነው? እሱ ይረዳናል። ያው ወታደራዊ ስልጠና የሚሰጣቸውን አንዳንድ ነገሮችን financially እያስታጠቃቸው ነው። የራሴ ግምት አለኝ። ይሄ ፋኖ የሚባለው ኃይል የሚለብሰው የሚታጠቀው እንዲሁ ከመሬት ተነስቶ አይደለም። እነሱ በሬና ጥጃ ሸጠን ነው ይላሉ። አይመስለኝም። ከዛ በኋላ እሱ ተስፋ ያደረገው ምንድን ነው? ለምሳሌ 1991 ላይ በኢትዮጵያ 83 ላይ ኤርትራ ስትገነጠል ኢትዮጵያ ማን ነው ሲንጋፖር አደርጋታለሁ ብሎ የቃዠው ማለት ነው። ያን ከድክመቱ ሊሆን ይችላል። እንኳን ሲንጋፖር ማድረግ ይቅርና ባለፉት 30 ዓመታት አንድ high school ወይም ደግሞ አንድ elementary school የገነባ አይመስለኝም፣ አልገነባም። ስለዚህ ቅዠቱ ምንድን ነው? ከእነሱ ጋር ከተስማማው በይበልጥ ደግሞ የደቡብና ኦሮሚያ ከፍተኛ የ resource ቦታ ስለሆነ ያን ዝቀን እንወስዳለን፣ መስመር እናበጃለን ነው። ያ ደግሞ የሚሳካ አይመስለኝም። ምንድነው ምን ሲጣላ ምን ሲሰርቅ ይስማማና ሲካፈል ይጣላል የሚሉት ነገርም ይመጣል ማለት ነው። ያም ደግሞ በአሁኑ ሁኔታ ሊያደርጉት የሚችሉ አይመስለኝም። እና ከዛ አንጻር ነው። እንዲያውም አሁን በቅርብ አንድ የሆነ ኤርትራዊ እንዲሁ እየተጫወቱ ምንድን ነው ያለኝ፣ እንዴ ኤርትራም እኮ ድሮም የተዋጋው አሁን የሚዋጋው እኮ ለኦሮሚያ መሬት ነው አለኝ። እኔን አለ ማንኛውም ሰው ጠይቀው አለኝ። ማንኛውንም ኤርትራዊ ጠይቅ፣ ያለ ኦሮሚያ እንዴት ነው እንኳን አማራ ክልልና እንኳን ሌላው ክልል ይቅርና ኤርትራ ራሱ ያለ ኦሮሚያ ክልል መኖር አትችልም። ለዛ ነው ኢሳያስ እንደዚህ የሚያደርገው የሚል ምላሽ ይስጠኝና ለእኔ አጥጋቢ ነው ያ። በሌላ በኩል አገሪቱ ወደ መፍረስ የሚለው ነገር ምንድን ነው? አሁን ባለፉት 27 ዓመት የተደረገው በ TPLF በሚመራበት ጊዜ ወይም ደግሞ ኢህአዴግ በሚመራበት ጊዜ ማለት ነው። አነሰም በዛም ያ ጥሩ የሆነ እኔ በጣም ጥሩ ነው የምለው ህገ መንግስቱ ተቀርጿል። በተወሰነ ደረጃ ሙሉም በሙሉ ባይተገበር ክልሎች ተዋቅረው መብታችንን በተወሰነ መልኩ አግኝተናል። ያ ሊዳብር ሲገባ ነው ወደኋላ የተመለሰው ማለት ነው። ያ ከመመለስም አልፎ አሁን ደግሞ aggressive የሆነ ስድብን ጨምሮ ማንቋሸሽን ጨምሮ የሌሎች ሊቃኖችን ከማሰር ከመግደል ከማሰቃየት ጀምሮ ንጹሐን ለምሳሌ well የኦነግ አመራሮች አሉ፣ ምንም አላደረጉም። ፍርድ ቤት ስድስት ጊዜ ነፃ ያለው ለምሳሌ ጃል አብዲ ረጋሳ አለ። እስካሁን በሞት በአፋፍ ላይ ማለት እየታመመ እንደዛ የሚል ነገር ነው ያለው። በጣም ታሟል። ባቴ ኡርጌሳ አለ። እንደዛ ሲያደርግ በየቦታው እንደምታየው ለምሳሌ ኦሮሚያ ውስጥ፣ ወለጋ ውስጥ፣ የተለያዩ ቦታ በነገራችን ላይ ወሎ የዛሬ ዓመት ኤርትራን ወታደሮች ሲዋጉ ነበረ። ካራ ጀጀባ የሚባል ቦታ ላይ ሲዋጉ ነበረ። በዛ አይነት መልኩ የባዕድን ወታደር አምጥቶ የራሱን ህዝብ እያስፈጀ ነው ማለት ነው፣ እየተዋጉ ነው። ይሄ በሚደረግ ጊዜ ለምሳሌ እናት እየተገደለች ነው። ሰዎች በቤቱ እየተቃጠሉ ነው፣ ከነ ህይወታቸው እየተቃጠሉ፣ መብታቸው እየተገፋ ነው። በማንነታቸው እንዲሸማቀቁ እየተደረገ ነው። በሁሉም ቦታ ማለት ነው። በሁሉም ቦታ አንተ ሰው ነው ወይስ ምንድን ነው የሚባልበት እኮ ማህበረሰብም አለ እኮ። ያ አይነት ከመጣና ከከረረ ዛሬ ደግሞ የድሮ generation አለም ያለው ቢያንስ አሁን በአሁኑ ሰዓት ቢያንስ በብዛት ፊደል ቆጥሮ awareness አለው። የተማረ ሰው ባሪያ ሊሆን አይችልም። ማን ነው ማን አንድ አሜሪካዊ የነበረ ጥቁር አለ እንዳለው ማለት ነው። እኛ ትምህርት የከለከሉን ለካ በራሱ እጥረት ነው። ማንበብና መጻፍ የለመደ ነው። ሲያነብ ቅንጭላቱ ሰፋ ያየዋልና የተማረ ሰው ለባርነት ምቹ አይሆንም ማለት አሁን ቢያንስ ከበፊቱ አሁን ያለው generation የተማረ ነው፣ ለባርነት ምቹ አይሆንም። ስለዚህ እየገደልከው፣ እየጨፈጨፍከው፣ እያዋረድከው በዓለም ታሪክ ምናልባት I don't know ምናልባት Central Africa ላይ የተፈጸመው ሰው በእሳት የተቃጠለው በደቡብ አፍሪካ ላይ ሰውን የሚያክል ክቡር ነገር በእሳት የሚቃጠልበት አገር ላይ ሰው አብሮ ይኖራል የሚል እምነት የለኝም እኔ። እና already ምናልባት ከአሁን በኋላ ተአምር ተፈጥሮ አገሪቱ መዳን ህዝቧ ድና ህዝቡ ድኖ አገሪቱ መዳን ከቻለች ነው እንጂ በዛ አይነት አካሄድ አገሪቱ ትቀጥላለች የሚል እምነትም የለኝም። በዛ አይነት ከቀጠለች ደግሞ አገሪቱ እንደ አገር እንዳትቀጥልም ከሚፈልጉትና ከሚደግፉት አንዱ ነኝ። ለምን መሬቱ አይደለም የሰው ልጅ ክብር ይበልጣል። የሰው ልጅ ማንነቱ ይበልጣል። ማንነቱ ተጠብቆለት፣ ክብሩ ተጠብቆለት፣ ቋንቋ ተጠብቆለት፣ ባህሉ ተጠብቆለት ሲኖር ነው ሰው አብሮ መኖርም አገር መገንባት የሚቻለው። እኔ በጣም የሚያሳዝነኝ ነገር ለምሳሌ እኔ እዛ አሜሪካ ሀገር ነው የምኖረው እና እኔ አሁን በጣም ነገር አለ አሜሪካ ውስጥ ማለት ነው። እና ብዙ ሬስቶራንቶች አሉ። ህንዱ ቤት ትሄዳለህ፣ ፓኪስታኑ ቤት ትሄዳለህ፣ ቲቤቱ ቤት ትሄዳለህ፣ ቻይናው ሬስቶራንት አለ፣ የቱርኮች አሉ፣ የጃፓን አለ፣ የኢትዮጵያው አለ። እና enjoy ታደርገዋለህ። ይህን diversity ለምን እንደማይፈልጉ ብቻ ነው የማይገባኝ። Look፣ በቋንቋ ደረጃ ለምሳሌ አሁን የሆነ ሆስፒታል ስትሄድ፣ የተለያየ መንገድ ላይ፣ ባስ ላይ ስትሄድ፣ የሆነ ቦታ ስትሄድ፣ ሬስቶራንት ቁጭ ብለህ የተለያየ ሰው የተለያየ ቋንቋ ሲያወራ ታያለህ። ያን ልታደንቀው እኮ ይገባሃል እኮ። እኛ ለምሳሌ 80 ምናምን ብሔሮች ተባልን፣ ከ80ው 10ሮች የሚጠራ አሁኑ ሰዓት ድረስ? እኔ ለምሳሌ የቅማንቶችን ባህል እስከምን ደረጃ ነው የማውቀው? የቅማንት ምግብ እስከምን ደረጃ ነው የማውቀው? የአገዎቹ ምግብ እስከምን ደረጃ ነው የማውቀው? ይሄን እንኳ የምንተዋወቅ ሰዎች አይደለንም። ይህንን እንደ ጌጥ አድርገን አሳድገን ተከባብረን መኖር ሲገባን፣ ይህም መኖርና ልናሳድገው ልንከባበር ካልቻል ሰው መቼም አንዱን አንዱ እያዋረደ አንዱ አንዱ እየገደለ ሊኖር አይችልም። ሌላ ይቅርና ባልና ሚስት እኮ ቤት የሚኖረው እኮ ተስማምቶ መጋጨት ይኖራል። ነገሮችን አስተካክሎ ተስማምቶ መኖር ያለበት ክብሯን ጠብቆ ክብሩን ጠብቆ ማለት። ባል ለምሳሌ ሚስትን ከናቃት፣ ሚስት ደግሞ ባልን ከናቀችው ባልና ሚስት ሊሆኑ አይችሉም። ልክ ህዝብም እንደዛ ነው። ያ ነገር ካልሆነና ሊተገበር ካልቻለ ደግሞ ያቺ አገር እንደ አገር ትቀጥላለች የሚል ነገር ስሜት የለኝም፣ አትቀጥልምም። ሌላው ደግሞ የአማራ ሊቃንና አክቲቪስቶቹ ይሄ ከባዕድ ጋር ከኤርትራ ጋር ወግነው ከሚያብዱ፣ ከኢሳያስ ከሚያብዱ፣ ይህን ወጣታቸውና የተለያየ ክፍላቸውን በሚዲያ በውሸት ትረካ ከሚነዱትና ከሚጋልቡት እንደፈረስ ረጋ ብለው የቱ ነው የሚያዋጣን ብለው ቢያስቡ ለነሱም ለህዝባቸውም አገሪቷን በእውነት እንደ አገር እንድትቀጥል ከፈለጉ ያ መንገድ ነው የሚያዋጣቸው እንጂ ይሄ እብደቱ መንገድ የሚያዋጣቸው አይመስለኝም። ይህን ነው መምከር የምፈልገው ማለት ነው።
እስኪ ወደ እሸቱ ልለፍና እንግዲህ በዚህ አይነት ውጥንቁጥ ውስጥ ባለንበት በተለይ ፌዴራል መንግስቱና የአማራ ኤሊቶች፣ ፖለቲከኞች፣ አክቲቪስቶች ሀገሪቷን በዚህ መልኩ እየበጠበጡ እና የቀውስ ማዕከል እያደረጉ ባለበት ሁኔታ ሀገሪቷ ወዴት እያመራች ነው? ብዙዎቹ አረ በመውደቅ አፋፍ ላይ ደርሳለች፣ ወደ መበታተንም የተቃረበችበት ሁኔታ ነው ያለው እያሉ ናቸው። ቀደም ብዬ እንደተናገርኩት እነሱ ደግሞ እነ ዲያቆኑን ጨምሮ አይ እኛ ማማ ላይ ነን፣ ጥሩ ቦታ ላይ ነን ያለ ነው እያሉ ናቸው። እና እስኪ አጠር አድርገችን አስተያየት ስጥልኝና ወደ መጨረሻው እንሄዳለን።
አመሰግናለሁ። ይህ እኮ ምንም ማጣቀሻ ሂዶ መጽሐፍ ማገላበጥ አያስፈልግም። መሬት ላይ ያለው ሀቅ የሚናገረው ነገር ነው። ሀገሪቱ አሁን ዘርፈ ብዙ ችግር ውስጥ የገባችው ይሄ ልሙጥ የሆነ ማንነት ለማምጣት በሚደረገው ፍትጊያ ነው። አሁን ላይ ሀገሪቱ እኮ ከፍተኛ የኢኮኖሚ ቀውስ ውስጥ ነው ያለችው። ከምንጊዜውም በበለጠ ኑሮ ውድነት ሀገሪቱ ላይ ተንሰራፍቶ ሰዎች መኖር ከብዷቸው የዕለት ተዕለት ጉርሳቸውን ለመሸፈን የተቸገሩበት ጊዜ ነው። በሌላ መልኩ በተለያየ ጊዜ የሚወጡ ቪዲዮዎች የሀገሪቱን ገጽታ የሚያሳዩት ምንድን ነው? በጣም በመጥፎ ጎኑ ነው። እንደዚህ ባለ ሁኔታ ማንም investor ሄዶ እዛ ሀገር ውስጥ invest ሊያደርግ አይችልም። በቱሪስት መልክም ሄዶ ሀገሪቱን የቱሪዝም መዳረሻ ሊያደርግ አይችልም። ስለዚህ እነዚህ ወደ ምን ሊወስዱን ይችላሉ? ኢኮኖሚያዊ ቀውስ ይወስዱናል። ይሄ ኢኮኖሚው እንደዚህ እየተንኮታኮተ እየወረደ በሄደ ቁጥር ደግሞ ህዝቡ የስራ እድል ከሌለው፣ ወጣቱ መስራት ካልቻለ ወደ ወንጀል ይሄዳል፣ ወደ ቅሚያ፣ ወደ ዝርፊያ፣ immoral ወደሆኑ ነገሮች ይገባል። ይሄ at the end ሀገሪቱን ይዞ የሚጠፋ ነው የሚሆነው። ፖለቲከኞችም ይህን ነገር ፊት ለፊት ተጋፍጦ መፍትሄ ከመፈለግ ይልቅ ኮት እያደረጉ የሆነ ነገር እየቀባቡ ምንም ነገር እንዳልተፈጠረ የከፍታ ዘመን ላይ እንደተሆነ ተደርጎ ይነገራል። እውነታው ግን አይደለም። ከእውነታው ጋር ተጋፍጦ ለእውነታው መፍትሄ ማስቀመጥ ነበር የሚሻል የነበረው። ይህን ተከትሎ ደግሞ ምን እየመጡ ነው? ይሄ ማህበራዊ ቀውሶች እየመጡ ነው። እነዚህ ማህበራዊ ቀውሶች፣ መገፋፋቶች ሊያስተካክሉ የሚችሉ፣ social fabric ኡን ሊያጠነክሩ የሚችሉ፣ የህዝብ ለህዝብ ግንኙነቱን ሊያጠነክሩ የሚችሉ እሴቶች አሁን እየተመናመኑ ነው። የሀገር ሽማግሌ የምንላቸው ሰዎች፣ ትልልቅ ተሰሚነት አላቸው የምንላቸው ሰዎች ማህበረሰቡ ወደ አንድነት ያመጣሉ፣ የማህበረሰቡን እሴት ያሳድጋሉ ተብለው የሚታሰቡት የ art ሰዎች፣ አንዳንድ የእምነት ተቋም መሪዎች እነዚህን ነገሮች ሁሉም በእኩልነት ተው ወደዚህ ተቀራረቡ ከማለት ይልቅ ለአንድ ወገን ወግነው ጦርነት ሲያውጁ፣ መሳሪያ ይዘው ፍለጠው፣ ቁረጠው፣ ጥበሰው፣ ብላው ሲሉ ይሄ ሀገር የመፈራረሷ አንዱ ማሳያ ነው። ሀገር በአንድ ቀን አትፈርስም። Overnight ፍርክስክሷ ልትወጣ አትችልም። በሂደት ነው እየተሸረሸረ እየተሸረሸረ እየተሸረሸረ። የዛሬ 3 ዓመት የነበረውን የሀገሪቱን ሁኔታ እና የዛሬ 2 ዓመት የነበረውን በዚህ ዓመት ያለውን ስናይ ከጊዜ ወደ ጊዜ ችግሮቹ እየተባባሱ፣ በችግር ላይ ችግር፣ በችግር ላይ ችግር፣ በችግር ላይ ችግር፣ ትናንትና የነበረው ችግር የዛሬ
ነገሮች በወጉ ካልተያዙ ወደ መፈራረስ እና ወደ አደገኛ ሁኔታ ሊያመራ ይችላል ወደምለው ሀሳብ የመጣ ይመስለኛል። እና ጊዜ ስለተደረሰ እስኪ በዚሁ ለማጠቃለል አንድ ደቂቃ ልስጥህና አቶ አድማሱ፣ እንግዲህ ኢትዮጵያ ከቀውስ ወደ ቀውስ እየተሸጋገረች በተለይ በዚህ 3-4 ዓመት ውስጥ በአህዳውያን የበላይነት ስትዘወር ቆይታለች። በተለይ ፌዴራል መንግስት እስከ አማራ ክልል ያለው ሁኔታ አስቸጋሪ ሆኖ እየመጣ አህዳውያን የበላይነት ያገኙበት፣ ፌዴራሊስቶች ደግሞ ያን እንግዲህ በተለያዩ መንገዶች ጥቃት የደረሰባቸው ሁኔታ ነው ያለው። እና አሁን ራሳቸው አህዳውያን መካከል ችግር የተፈጠረበት ሁኔታ ነው ያለ። ለምሳሌ በአማራ ክልል ራሱ የጎጃም አካባቢ ኤሊቶች እና ፖለቲከኞች፣ ባለሀብቶች በተለይ ከብልጽግና ጋር ያሉት በአሁን ባለው ሁኔታ ዝምታን እንደመረጡ፣ ወሎ እና ሰሜን ሸዋ አካባቢ ያሉት ባለስልጣናት እንዳኮረፉ፣ እነ ገዱ አንዳርጋቸው፣ እነ ጸጋ ከስልጣን ማለት ከማዕከላዊ ኮሚቴ መወገዳቸው እንዳሳዘናቸው፣ ጎንደር አካባቢ ደግሞ ተስፋ አለን የማለት ሁኔታ አለና አሁን ሌላ ብጥብጥ እዛ አካባቢ እየመጣ ነው። እና በዚህ ሰዓት በተለይ ከአንድነት ኃይሎች ሳይሆን ከህብረ ብሔራውያን ከፌዴራሊስት ኃይሎች ምን ይጠበቃል? በአጠቃላይ ከሰላም ወዳድ ህዝቦችስ ምን ይጠበቃል? አቶ አድማሱ፣ 1-2 ደቂቃ አታስበልጥ።
አዎ፣ መሰረታዊ ጥያቄ ነው። ሀገራችን በዚህ ሰዓት ከፍተኛ የሆነ አደጋ፣ የመፈራረስ አደጋ ተጋርጦበታል። ዋና ምክንያቱም ደጋግመን እንደምንገልጸው ይህ አህዳዊ ኃይል ነው። አህዳዊ ኃይል የሀገራችን አንድነት፣ የሀገራችን ቀጣይ እንቅፋት ሆኖ ተነስቷል። አደገኛ እንቅፋት ነው። በመጨረሻው ሰዓት፣ በዚህ ሰዓት አህዳውያን ናቸው ሀገራችንን ይዘው እየዘወሩ ያሉት። ይሄ ምናልባት ከፍተኛው አደጋ፣ የሀገራችን የመፈራረስ አደጋ ከፍተኛ ደረጃ ላይ የደረሰበት ሰዓት ነው ብለን ነው ብዬ ነው ማየው። ይሄ አደጋ መቀልበስ አለበት። የሚቀለበሰው ደግሞ በህብረ ብሔራውያን በፌዴራሊስት ኃይሎች ነው የሚቀለበሰው። ይህንን አህዳዊን ኃይል ስነስርዓት ማስያዝ፣ ስርዓት ማስያዝ ይቻላል። ተችሎም ነበር። ስርዓት አስይዞ ህገ መንግስቱን ብቻ ተከትሎ እንዲሄድ ማድረግ ይቻላል። ኢትዮጵያ ህዝብ ሲተባበር፣ አሁን እየተባበረ ነው። ከዚህ በላይ መሄድ አለበት። ከዚህ በላይ ሄደን ህገ መንግስቱን እንደገና ወደ ጠረጴዛው አምጥተን ካልተገበርነው ተበታትነን መሄዳችን አይቀርም። ወደ ብዙ መበታተናችን አይቀርም። አህዳዊ ኃይል አፍኜ ይዛለው ነው የሚለው። አይችልም። አፍኖ መሄድ አይችልም። አይቷል፣ ደጋግሞ አይቶታል። በጉልበት አንድ ነገር አንድ አድርጎ ማስቀጠል አይቻልም። አንድ ቋንቋ፣ አንድ ሃይማኖት ወዘተ የሚለው የማይሰራ ተደጋግሞ ተደጋግሞ ተፈትኖ የወደቀ ነው። ሶማሊያ ለኛ ትልቅ example ነው። አንድ ሃይማኖት፣ አንድ ቋንቋ፣ አንድ ብሔር ነው ያለ ሶማሊያ፣ በጎሳ ምናልባት ከተከፋፈለ በስተቀር። በቋንቋ አንድ መሆን አንድ ሀገር መሆን አይደለም። በሃይማኖት አንድ መሆን አንድነትን አያመጣም። ፖለቲካውን አንድ ማድረግ፣ ፖለቲካውን ማሳመር ነው ሀገራችንን አንድ የሚያደርገው። ፖለቲካውን ማሳመር ማለት ለእያንዳንዱ ማህበረሰብ ህገ መንግስቱ በሚፈቅደው ልክ መብት መስጠት ነው። ይህ ካልሆነ ሀገራችን አደጋ ውስጥ ነች። አሁን ባለው ሁኔታ ሀገራችን አደጋ ውስጥ ነው ያለችው። ስለዚህ ህብረ ብሔራዊ ኃይል ወይም ደግሞ ፌዴራሊስት ኃይል ከፍተኛ ኃላፊነት አለበት ለመታደግ፣ እርግጠኛ ነኝ።
መብቱ ተከብሮለት ሁሉም ሰው በኢትዮጵያ ኢትዮጵያ በሚለው ማዕቀፍ ውስጥ መኖር ይፈልጋል። እኔ እስከገባኝ ድረስ፣ እስከሚገባኝ ድረስ ኢትዮጵያ የሚለው ስሙ ጠላቱ አይደለም፣ አይጠላም ማንም ኢትዮጵያዊ። እየጠላ ያለው የምንጠላው፣ ሁላችን የምንጠላው፣ የምንታገለው፣ እስከ መስዋዕትነት ድረስ የምንታገለው ይህንን አህዳዊውን ኃይል ነው የምንታገለው። የራሳችንን መብት እስከ መገንጠል የሚለውን መብት አስከብረን ኢትዮጵያን ይዘን እንቀጥላለን የሚል ጽኑ አቋም አለኝ። እኔ ጽኑ አቋም አለኝ። አህዳዊ ኃይል በእፍኝ የማይሞላው አህዳዊ ኃይል ኢኮኖሚው ስላለ፣ ሚዲያው ስላለ ኢትዮጵያን ሕዝብ አሸንፎ ሊቀጥል አይችልም። ስለዚህ አሁን የተያዘው መስመር ጥሩ ነው። በጣም ጥሩ መስመር ላይ ያለን፣ መልሰን እንቆጣጠረዋለን። መልሰን ህገ መንግስቱን ወደ መድረኩ እናመጣዋለን፣ ወደ ጠረጴዛው እናመጣዋለን። ብሔር ብሔረሰቡ ራሱን በራሱ የሚያስተዳድርበትን መንገድ እንፈጥራለን፣ ሁላችንም ተባብረን ማለት ነው። Then ኢትዮጵያ ትቀጥላለች የሚል አቋም አለኝ። ምኞቴም እሱ ነው። ምሰራውም ለዚህ ነው። በዚህ ኃይል ግን፣ አሁን ያለው ኃይል ከቀጠለ ግን ኢትዮጵያ መቀጠል አትችልም። የትም መራመድ አትችልም። Almost ያለቀ ጉዳይ ላይ ደርሰናል። Peak የምንለው ነገር አለ ግራፍ ላይ፣ ሄዶ ሄዶ ግራፉ ጫፍ ሲደርስ እዚያ ላይ ጫፍ ላይ ነው ያለ ነው። ኢትዮጵያ ሁኔታውን ጫፍ ላይ ነው ያለችው። መልሼ ልከው ነው። Thank you።
በጣም አመሰግናለሁኝ። ብዙ ጊዜ ወስደናል። ሌላም ጊዜ እዛ አካባቢ ከፍተኛ ምስቅልቅል የሚታይበት፣ የፖለቲካ ቀውስ የሚስተዋልበት አካባቢ ስለሆነ እናንተ ደግሞ የደረሳችሁበትን በየጊዜው እየተከታተልን በዚህ መልኩ ውይይት እናደርጋለን። ዛሬ ስለመጣችሁ ከልብ አመሰግናለሁኝ። አቶ አድማሱ ጸጋዬ የአገው ብሔር ተወላጅ፣ አቶ ሼቱ ስሳይ የቅማንት፣ እንዲሁም አቶ አሊዮ እስማኤል ከወሎ የኦሮሞ ብሔር ተወላጅ ነው። ከልብ አመሰግናችኋለሁ።
በጣም አመሰግናለሁ። እኔም thank you, thank you። በጣም አመሰግናለሁ በተደጋጋሚ ይህንን እድል ስለምታዘጋጅልን ኦኤምኤን እጅግ እጅግ ከልብ እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ እንግዲህ ተመሳሳይ መድረኮችን ለብሔር ብሔረሰቦች ወደፊትም ማዘጋጀታችንን እንቀጥላለን። ኦኤምኤን የብሔር ብሔረሰቦች ድምፅ ነው። የታፈኑ ድምፆች የሚሰሙበት መድረክ ነው። እንግዲህ አብራችሁን ስለቆያችሁን ውድ ተመልካቾቻችን እና አድማጮቻችን ከልብ እናመሰግናለን። የዛሬው ትኩረታችን የነበረው በአማራ ክልል ውስጥ ያለውን ወቅታዊ ፖለቲካዊ ቀውስና ምስቅልቅልን ነበር። ከዛ ውስጥ ከሚኖሩ የአገው፣ የቅማንትና የኦሮሞ ተወላጆች ጋር ነበር ቆይታ ያደረግነው። እንግዲህ ፕሮግራማችንን በዚህ እናጠቃልላለን። አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። ደጀኔ ጉተማ ነኝ። በቴክኒክ ረገድ ደግሞ አምሩላ ጣህሮ ከኔ ጋር ነበር። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ቸር ይግጠመን።